እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ገጠመኝ 176ኛ ላይ ደርሰናል። እንግዲህ በሁላችንም ሕሊና ውስጥ አንድ የተተከለ ሀሳብ አለ። እሱም አሁን ባለንበት ዘመን የመጨረሻው ዘመን ላይ ነው የደረስነው ብለን ነው የምናስበው። አዎ ልክ ነው። ቀኑም ሲሰላ calculate ሲደረግ ወይም ደግሞ ሂሳቡን እኔም አንዳንድ ቀመሮችን ምናምን የተለያዩ ነገሮችን ሳይ ያለንበት ዘመን ቁጥሩም ጊዜውም ትንቢቱም እየተፈጸመና እየተገባደደ ያለበት ዘመን ላይ ነው ያለነው። ለንስሐ ራሱ ጊዜ ያለ አይመስለኝም። እንኳን አይደለም ለኃጢአት፣ ቶሎ ብለን ኃጢአቶቻችንን አስወግደን ንስሐችንን ተቀብለን በቅዱስ ስጋውና በክቡር ደሙ ከብረን የእግዚአብሔርን መንግስት በሙሽርነት፣ በሰማዕት ሙሽርነት፣ በስጋና ደም ሙሽርነት፣ በቅድስና ሕይወት ሙሽርነት፣ በተለያየ አይነት ሕይወት ግን በአንድ በክርስቶስ ጸጋ በድንግል ማርያም ልጅ በኢየሱስ ክርስቶስ አዳኝነት በትክክለኛዋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት ሕይወታችንን ማትረፍ አለብን። ምንም የሚጎልብን ነገር የለም። ቤተክርስቲያን ሁሉ ነገር አዘጋጅታለች። ጎደለ ብንል እንኳን እኛ ያጎደልነው እንጂ እግዚአብሔር ያጎደለው ነገር የለም። ይሄ ነገር ጎድሏል ብንል አስቀርተህብናል የምንለው ነገር ሳይሆን እኛ ከአንተ ፍቅር በመጉደላችን የቀረብን ነገር ነው ብለን ነው ማሰብ ያለብን። ዛሬ ስለ እርግማን መንፈስ ነው የምንነጋገረው። የእርግማን መንፈስ በጣም ከባድ ነው። በሄድንበት ነው የሚከተለው። ምንም ፋታ አይሰጥም። የተረገሙ ሰዎች እጅግ በጣም ከባድ አደጋ ነው የሚደርስባቸው። እርግማኑን ይቅር ማስባል ካልቻሉ፣ እርግማኑ ራሱ ሁለት አይነት እርግማን ነው። አንደኛ የመንፈስ ቅዱስ ያደረባቸው አባቶች ሲያዝኑ፣ የቆረቡ አባቶች፣ የቆረቡ እናቶች፣ አገልጋይ ሆኖ በቅድስናና በንጽህና እያገለገለ ያለ ንጹሐን የሆኑት ወንድሞች ሲያዝኑ ከእርግማን በማይተናነስ መልኩ እኛ ላይ እነሱ ላይ ያደረስንባቸው ግፍ ተመልሶ ይመጣብናል። በጣም ከባድ ነው። በዚህ አጋጣሚ አንድ ወንድማችን እስር ቤት በማስተምርበት ሰዓት ምንድን ያለኝ፣ የታሰረበት ምክንያት አንዲት ነርስ በጩቤ ወግቶ ነው። ነርስ ናት። እናቱ ታመው እንደምንም ብሎ በታክሲ በላዳ አጣድፎ ተሸክሟቸው አምጥቶ አክሙልኝ ብሎ ደንግጦ እያለከለከ ካርድ አውጣ ትለዋለች። እሺ ካርድ አወጣለሁ፣ እስከዛ ግን ለእናቴ የሚያስፈልገው ነገር አድርጊላት። ካርድ አውጣ ትለዋለች። እሺ አደርጋለሁ፣ ችግር የለውም አወጣለሁ። እናንተ ግን እናቴ መጀመሪያ ተረከቡኝና የሚያስፈልገውን ቶሎ ተንከባከቡልኝ፣ እናቴ እየደከመች ነው አላቸው። ልጅቷ ምንም አልመሰላትም። እሺ ችግር የለውም እሳቸውን እንቀበልሃለን፣ ግን አንተ ሂድና ካርድ አውጣ፣ ከዛ የሚያስፈልገውን ነገር አሟላ አለችው። ከአፏ የሚወጣው ቃል ይሄ ብቻ ነው። የሚገርማችሁ የመስሪያ ቤቱ ሕግ ይሁን የዛ የድርጅቱ ልበለው፣ እኔ ሆስፒታል ለማለት ይከብደኛል። ወይ ድርጅት ወይ መስሪያ ቤት ነው የምለው። ደሞዝ መቀበያ፣ በወር ወር ደሞዝ መቀበያ ነው ማለት የሚቻለው። ቶሎ ብሎ ለሰው ነፍስ ቅድሚያ፣ ለካርድ ሳይሆን ቅድሚያ ለሰው ነፍስ ነው እንክብካቤ የሚያስፈልገው። እና ይሄ ልጅ ካርድ ለማውጣት ወዲያ ወዲህ ሲንቀሳቀስ ሲመለስ እናቱ ወንበር ላይ እንደተቀመጡ እንዳስቀመጣቸው ነው ያሉት። እንክብካቤም አልተደረገላቸው ምንም አይነት፣ ያው emergency የሚባል ቦታ ላይ እንደተቀመጡ ምንም አልተደረገላቸውም። የግል ሆስፒታል ወይም የመንግስት ሆስፒታል ላይ ያለ የሚታይ ትልቁ ችግር ነው። በእርግጥ በብዛት ይሄ ነገር የሚታየው በመንግስት ሆስፒታል ነው። ግን በግል ሆስፒታልም ራሱ በጣም ከባድ ችግር አለ። በጣም የግል ሆስፒታል ውስጥ በጣም ከባድ፣ ከካርድ ጋር በተገናኘ ብቻ አይደለም፣ ከሌላም ነገር ጋር መታችሁ ብቻ አልጋውን ቀመስ አድርጋችሁ ለሄዳችሁት ነገር፣ አልጋውን እኮ ነው፣ ሌላ ምንም እኮ የተደረገላችሁ ነገር የለም። አልጋውን ቀምሶ በመሄድ ብቻ በጣም ከባድ ገንዘብና ከባድ ችግር ነው ልሳችሁ የምትወጡት። ይሄ ልጅ መጨረሻ ላይ እናቱ አረፉ። እዛው ወንበር ላይ ነው የተቀመጡ። ከዛ አበደ አበደ አበደ። እንዴት እንደዚህ ይሆናል አለ። ሁሉም ሰው ያዙት፣ ካልገደልኩ አለ። ምንም ማድረግ አይቻልም። ሄደ። ከ3 ቀን በኋላ ተመልሶ መጥቶ ጠብቆ ልጅቷን በጩቤ ወጋት፣ ገደላት። ታሰረ። ሌላ ነገር የለም። በቃ ይሄ በጣም ከባድ፣ በጣም ለራሷም ሕይወት ጠንቅ ሆነባት። ድርጅቱ ያዘዛትን ነገር በተግባር ልትፈጽም ነው እዛ ቦታ ላይ እሷ ካርድ ካርድ ስትል የነበረው፣ ግን የህሊና ጉዳይ ሊቀድም ይገባ ነበር። ህሊና የሚባል ነገር አለ። ህሊና በጣም በጣም ከባድ ነው። እሱ ካልፈረደ እኛ እንዲህ ነው ነፍሳችን የምናጣው። ህሊና እኮ ቅን ፍርድ ሲፈርድ ሰዎችን ብቻ አይደለም የምንረዳው፣ ነፍሳችንን እናተርፋለን በሁለት መንገድ። አንደኛ የህሊና እርካታ፣ ሁለተኛ ነገር ደግሞ ከጸጸት። በቃ ሁልጊዜ ይህ ይሄ ልጅ አልረዳሁትም፣ አይ ይሄ ልጅ ሳላግዘው ሳልረዳው እንደዚህ ሆኖ ቀረ፣ አካል ጉዳተኛ ሆኖ ቀረ፣ ወይም ደግሞ በቃ ይሄ ልጅ እናቱን እንኳን ሳላሳክማት ገንዘብ ስጡኝ አበድሩኝ እያለ፣ ማሳከሚያ ስጡኝ እያለ ሳንሰጠው እየተባለ በሰፈር ውስጥ ምንም ገንዘብ በማጣት ብቻ ቤተሰቡን ያጣ፣ አካል ጉዳተኛ ሆኖ የቀረ፣ ትምህርት ሳይማር የቀረ በጣም ብዙ ሰው አለ። ህሊና ግን ይፈርዳል። እና ሰርታ አትበላም እያላችሁ ትታችሁት ንቃችሁት ወይም ደግሞ ባላስፈላጊ ቃላት አልፋችሁት የሄዳችሁት ሰው የእናንተ ልጆች ትምህርት ቤት ጨርሰው ስራ ይዘው በአጠገቡ ሲያልፉ እሱ ግን ሰርቶ መብላት ያቃተው በምን እንደሆነ ሳታጣሩ እንኳን ሰርታ አትበላም ከምትለምን እያላችሁ ያለፋችሁት ሰው እስካሁን ድረስ እንደዛው ሆኖ ቀርቷል። ወይ በመናፍስት አሰራር፣ ወይ ደግሞ ገንዘብ በማጣት፣ ወይ ሞራል አጋዥ ረዳት በማጣት፣ ወይም ይሄ ልጅ የሆነ ችግር ሊኖርበት ይችላል ሰርቶ የማይበላበት፣ ጠጋ ብላችሁ ብታማክሩት ብታነጋግሩት በጣም ብዙ ነገር ትጠቀሙ ነበረ ቤተሰቦቼ። እና ይሄ ልጅ እስር ቤት ያለው ልጅ በዚህ መልክ ነው የታሰርኩት፣ የተፈረደብኝ በዚህ ምክንያት ነው። የሰው ነፍስ አጥፍቼ እናቴም ሞታ እኔም ታስሬ ቤቱ ይኸው ባዶ ነው። እኔና እናቴ ብቻ ነው የምንኖረው፣ ማንም የለበትም። እንዲህ አይነት ህይወትም አለ ብሎ ጎን ለጎን ሲነግረኝ በጣም ነው ያዘንኩት። እና ለምንድን ነው ይሄን የነገርኳችሁ? ከእርግማን ጋር በተገናኘ ተረግም ያለው ነው የሚለው። ተረግም ያለው የረገመኝ አባቴ ነው፣ አይለፍልህ ብሎ የነካኸው ነገር በሙሉ ይበላሽብህ ብሎ ረገመኝ። ይሄ ሁሉ ግን ለጫት መቃሚያ ገንዘብ ስላልሰጠሁት ነው። ወይ እግዚአብሔርን ተጠግቼ እርግማኑን አልቀበልም አላልኩም። ሳስተምር የገባው ነገር ነው። እንግዲህ አሁን እዛው እስር ቤት ውስጥ ቁጭ ብሎ ሲማሩ እያንዳንዱን ታሪካቸውን ብነግራችሁ በጣም ነው የምትደነቁት። በጣም የታሰሩበት መንገድ ግን ከፖለቲካ ጋርና ከመንግስት ጋር የተነካካውን ነገር ነው የማልነግራችሁ። የግል ህይወት በጣም አስገድዶ ደፍሮ የገባውን ልጅ ታሪክ ብትሰሙ አትፈርዱም። በቃ ለምን ደፈረ፣ እንዲያውም 20 ዓመት ነው የሚገባው ምናምን ብለው የሚፈርዱ ሰዎች በጣም ከሚገባው በላይ እነሱ ላይ ነው ፍርድ የሚገባው ብዬ ነው ያሰብኩት። ይሄ ልጅ አስገድዶ በመድፈሩ የመጣበት ችግር እስር ቢሆንም ግን ለምን አስገድዶ እንደደፈረ ማንም ሰው ሊረዳው አልቻለም። እያለቀሰ ነው የተናገረው። እኔ ገጠመኝ በምናገርበት ሰዓት፣ በማስተምርበት ሰዓት እና እዛ እስር ቤት ውስጥ ወንጌል ሳስተምራቸው መጀመሪያ ስቅስቅ ብሎ ያለቀሰው እሱ ነበረ። እኔ አላቅም፣ ስባንን ብልቴም ሆነ ልጅቷ በደም ተለውሳን ነበር ራሴን ያገኘሁት ነው ያለው። ምንም የማውቀው ነገር የለም። ታጓራ ነበረ፣ ይጮህ ነበረ ምናምን ብሎ ሲሉ እጄን ታስሬ ነው የነቃሁት አለ። ፎቶ እያነሱኝ ምናምን ምንድን ነው ብዬ ስጠይቃቸው ደግሞ ምንድን ነው ትላለህ እንዲህ ብሎ በካልቾ በጫማ ጥፊ ነው የመቱኝ መሬት ላይ። እባካችሁ ምን እንደተፈጠረ እኔ አላውቅም ስላቸው የምታስመስለውን እዛው ሂድና የምታስመስልበት ቦታ አስመስል ነው ያሉኝ። እና እኔ ያደረኩትን አላውቅም ነው የሚለው እስካሁን ድረስ። ምን እንዴት እንደተፈጠረ እዛ ቤት እንዴት እንደገባሁ የማውቀው ነገር የለም ያለው። የሚገርማችሁ ይኸው ስንት ዓመት፣ 9 ዓመት፣ 10 ዓመቱን ታስሯል። እንግዲህ የተፈረደበት 16 ዓመት ነው። ገና 6 ዓመት እንግዲህ ይቀረዋል። ምንድን ነው ይሄ? ከመናፍስት አሰራር አንጻር አስፈቅጄ ወንጀል መርማሪዎቹን አስፈቅጄ እንዲህ እንዲህ አይነት ታሪኮችን እንዴት ነው ህዝብ እንዲማር፣ ህዝብ የሰውን ችግር እንዲረዳና ቢያንስ ጥንቃቄ እንዲያደርጉ ባስተምርበት ስላቸው ጊዜ ሙሉ 100% ፍቃድ ነው የተሰጠኝ። በጣም ደስ የሚለው ነገር ንስሐ አባት ይዤ ሄጄ ንስሐ እንዲገቡ መፈቀዱ ነው። ወደ ቁም ነገሩ እንምጣ። የእርግማን መንፈስ በጣም ከባድ ነው ቤተሰቦች። የእርግማን መንፈስ ከዚህ በፊትም አቅርቤላችኋለሁ። አባቴ የጫት መግዣ ገንዘብ ስላልሰጠሁት ረገመኝ ነው የሚለው። የጫት መግዣ ገንዘብ ማለት አስተውሉ፣ በዱዓ ሊመርቁት ነው። ዱዓ ላድርግልህ ነው ያለኝ። እምቢ ስለው አልፈልግም፣ እኔ እንዲያውም ያንተ ዱዓ ምንም አልጠቀመኝም፣ አልፈልግም ስለው ረገመኝ ነው የሚለው። ወይ እግዚአብሔርን ይዤ አልመረቀኝ፣ ማነው አልረገመኝ፣ እግዚአብሔርን ሲይዝ እርግማኑ እንዲቀር ማድረግ ነበረብኝ፣ ወይም ደግሞ እሱን እሺ ብዬው ምርቃቱን ተቀብዬ ወይ ከራሱ ጋር በሀሳብ አልተስማማሁኝ፣ ዝም ብዬ ዱርዬ ሆኜ ንቄው ያው ለዚህ በቃሁኝ ነው የሚለው። እና ጥንቃቄ ማድረግ ያለብን ነገር አለ። እሱን በኋላ እንማማርበታለን። አሁን ስለ እርግማን መንፈስ ነው የምናወራው። የእርግማን መንፈስ በጣም ከባድ ነው። ህይወትን ያበላሻል። ያ በተቃራኒው ደግሞ የምርቃት መንፈስም አለ የሚመርቅ። በዛር መንፈስ ተመርቀው በዛር መንፈስ የሚረገሙ ሰዎች አሉ። ማብራሪያውም በኋላ እመጣበታለሁ። ታሪኩን ልጀምርላችሁ። ወንድማችን የመንግስት መስሪያ ቤት ሰራተኛ ነው። ባለ ታሪካችን ማለት ነው። የመንግስት መስሪያ ቤት በሚሰራበት ሰዓት የተዋወቃት አንዲት ሻይ ቡና የምትል እህት አለች። እሷን ተዋውቆ ያገባታል። ወጣ ብሎ ሻይ ቡና ሲጠጣ የዛው የሚጠጣበትን ሂሳብ እንዳይከፍል እየተነገረው በፍቅር ተጣምረው አንድ ሀሳብ አንድ አምሳል ሆኑ። ከዛን ጊዜ ጀምሮ ምግብ እየመጣ ይበላል፣ ሻይ ይጠጣል። ፍቅረኛሞች ከሆኑበት ጊዜ ጀምሮ ብቻ ሳይሆን አጠቃላይ እሱ እዛ ሆቴል ሲመጣ ወይም እሷ የምትሰራበት ድርጅት፣ እሷ የምትሰራበት ካፌ ሲመጣ ሁሉም ያውቃሉ በፍቅር እንደተጣመሩ። ስለዚህ ለየት ያለ መስተንግዶ ነው የሚደረግለት። እና ከጊዜ በኋላ ግን ያው አንድ ሆነው መኖር ጀምረዋል። ልጆች ወልደዋል። ሁለት ልጆች መንታን የወለደችው። ያው መንታ መውለድ በጣም አደገኛ እንደሆነ ታውቃላችሁ። በጣም በጣም ከባድ ነው። የሁለቱንም ባህሪ መያዝ ማለት እጅግ በጣም ነው የሚከብደው። ሁለት ጊዜ መንታ የወለደችን አንዲት እናት ታሪክ አቀርብላችኋለሁ። በሶስተኛም እንግዲህ መንታ እርጉዝ ነሽ ተብላ ያደረገችው የተፈጠረውን ተአምር አንድ ቀን አቀርብላችኋለሁ። እና ስታረግዝ ስታረግዝ መንታ ነው የምታረግዘው። ልጆቹን ማስተዳደር የምትችልበት ገንዘብ ሳይኖር መንታ ማርገዝ ማለት በጣም ከባድ ነው። አስቡት፣ በአይነ ህሊናችሁ ሳሉት እስቲ። በተከታታይ ሶስት ጊዜ መንታ መውለድ። ወደዚህኛው ታሪክ ስንመጣ ይህች እህታችን መንታ ልጆች ወልዳ ሁለቱም ወንዶች ናቸው። እነሱን ለማሳደግ ቤት ስትቀመጥ አደገኛ የሆነ ወይም ጥንቃቄ የሚያስፈልገው ስለሆነ የመንታ ልጆች ማሳደግ አንዱ ስትሉት አንዱ ስለሚያስቸግር እናት ግዴታ ቤት መሆን አለባትና ኪሳራ ደርሶባት ስራዋ ካፌው ተዘግቶ ድርጅቷ ከስራ፣ ያው ከስራ ስላችሁ እሷ እዛ ቦታ ላይ ስላልተቀመጥኩኝ ነው የከሰርኩት ነው የምትለው። በትክክል ኪሳራ የደረሰብኝ አብረውኝ ከሚሰሩ ከራሴው ሰራተኞች ነው፣ ተበልቼ ነው ነው የምትለው። ምክንያቱም እሷ እያለች ገንዘቡ እንዴት እንደምትቆጣጠረው ታውቅ እንደነበር ነው የነገረችኝ። ይህንን በዚህ ያዘውና የቤት እመቤት ሆና ብቻ ቀረች ማለት ነው። ልጆቹን እያሳደገች ተጨማሪ አንድ ልጅ ደገመች፣ ሶስተኛ ማለት ነው። መንትያዎቹ ልክ የ3 ዓመት ልጆች ሲሆኑ አንድ ልጅ ደገመች። አጠቃላይ ሶስት ማለት ነው። ባልየው ደህና ደሞዝ አለው፣ ሰርቶ ይመጣል። ማታ ሲገባ የሚቀበለው ግንባር ግን በጣም የሚያስፈራና የሚያስጠላ ነው። ሊያየው የማይፈልገው ግንባር ነው የሚቀበለው። ሚስቱ ጭፍግግ ብላ የምትጠብቀው። አባቱ የረገሙትን እርግማን እነግራችሁና ከዛ በእያንዳንዱ ቅደም ተከተል ላይ የሚያጋጥመውን ነገር እንድታስተውሉ ትፈልጋለሁ። አባቱ በጣም ከባድ ድርጅት የሚመሩ፣ በንግድ ዓለም የተሳካላቸው አባት ነበሩ እና ልጃቸው ለአቅመ አዳም ሲደርስ ደክሞኛል፣ ልጁ ይረከበኝ ብለው ድርጅቱን ለልጃቸው ይሰጡታል። ልጁም ድርጅቱን ከተረከበበት ጊዜ ጀምሮ እያሽቆለቆለ እያሽቆለቆለ ኪሳራ ውስጥ ከተታቸው። በላ፣ ጠጣ፣ ሰከረ፣ ደስ ያለውን ነገር አደረገ። ከዛ እኚህ አባት ጨጓራቸው ብግን ብሎ ተቃጥለው ይሞታሉ። ግን በቀላሉ አልሞቱም። ና ብለው ጠርተውት የሚመርቁት መስለው እጁን ይዘው ረገሙት። እና ምነው አባዬ ለምን እንደዚህ ታደርጋለህ ሲል ጊዜ አንተ እኔ ለፍቼ ጥሬ ግሬ ያከማቸሁትን ሀብት በማትረባ በጥቂት ዓመታት ውስጥ ኪሳራ ውስጥ ከተትከኝ፣ ከንቱ ሆንክ፣ አንተ የኔ ልጅ ነህ ብለው ረገሙት። ግን እርግማኑ በትክክል የደብተራ መንፈስ እርግማን ስለነበረ እርግማኑ በዚህ ልጅ ላይ እንዲደርስ ምክንያት የሆነው ዓለማዊ ልጅ ስለነበረ ነው። አባትየው ሀብት ያከማቹት ወይም ደግሞ ያን ሁሉ ንብረት ያፈሩት በሰላቢ መንፈስ በድብትርና ነው። ደብተራ ተጠግተው ነው። በስልብና የተከማቸ ገንዘብ መልሶ መጥፋቱ አይቀርም። ሲጠፋ ደግሞ ብቻውን አይጠፋም። ራስን አጥፍቶ፣ ቤተሰብን አጥፍቶ፣ አንኮታኩቶ፣ አሰድቦ፣ ድሃ አድርጎ ነው የሚጠፋው። መኪናም ከተገዛ አስገልብጦ፣ ቤትም ከተገዛ ተቃጥሎ ወይም ተወርሶ በመንግስት ባላግባብ በሐራጅ በተለያየ አይነት መንገድ ብቻ የስልብና ገንዘብ መልሶ ዋጋ ይከፍላል። እግዚአብሔር የገባበት የእግዚአብሔር እጅ ያለበትና አስራት በኩራት እየወጣበት የተከማቸ ሀብት ደግሞ በሀብታም ቤት ከሚበላ ጮማ ይልቅ በድሃ ቤት የሚበላ ጎመን ይሻላል እያስተረተ ጠቢቡ ሰለሞን እንደተናገረው ይህን ተረት እያስተረተ በሰላም በፍቅር ያኖራልና መልካም ስብዕና ያለው ጤንነት የተሞላበት የጎመን ወጥ እየበላን በፍቅር ከእግዚአብሔር ጋር የምንጣመርበት ኑሮ እንድንኖር እግዚአብሔር የሚመክረን መንፈሳዊነት ይብለጥ በሚለው ቋንቋ መሰረት የእርግማንን መንፈስ የሰላቢን መንፈስና የተለያዩ የቡዳ መናፍስትን ከኛ ለማራቅ በሰው ዓይን ውስጥ እንዳንገባ የሚያደርገው ጥበብ ነው። በእርግጥ ሀብታምም ሆነን ቡዳ እንዳይመለከተን ማድረግ ይችላል። ግን መመልከቱን አያቆምም። መንፈሱ ይመለከታል፣ ሰላቢውም ይሰልባል፣ ምቀኛውም ምናምን ጥንቡን ይጥላል። እኛም ደግሞ ገንዘባችንን በአካውንታችን እናከማቻለን። ከዛ በኋላ አስራት በኩራት እያወጣን ከሆነ እንባረክበታለን፣ አለበዚያ ግን ከንቱ ነው የሚሆነው። ይኸውላችሁ ገንዘብ በየትም ቤትም ይምጣ ተመልካች አለው ወይም ቆጣሪ አለው። ገንዘብን የሚቆጥረው ወይም የሚመለከተው ሰው ሁሉ ግን ይጠቀምበታል ማለት አይደለም። ይሄ ልጅ የአባቱን ሀብት ንብረት ያባከነው ከመሬት ተነስቶ አይደለም። የሰላቢ መንፈስ እጁ ላይ አርፎበት፣ የምቀኞች መንፈስ እጁ ላይ አርፎበትና የቡዳ መንፈስ ተመልክቶት ነው። የሆነ ሀብት ንብረት ላይ ስትደርሱ ጎረቤት ያያችኋል። እንደ በርተለሜዎስ ማለት ነው። የጤሜዎስ ልጅ በርተለሜዎስ ጥሩት ብሎ ጌታችን የዳዊት ልጅ ሆይ ማረኝ እያለ ሲጮህ ጸጥ ብሎት ሲያልፍ ዝም ብሎሃል እኮ፣ ዝም ብለህ ቁጭ በል፣ አልፎሃል፣ አንተን አይሰማህም እያሉ ሲሉ የነበሩ ሰዎች ጥሩት እስቲ ብሎ ጌታችን ዞር ብሎ ሲያስጠራው ይጠራሃል፣ ጌታችን ይጠራሃል፣ ና ብሎሃል ብሎ ደግሞ የሚያሸረግዱ ሰዎች አሉ። በሰፈር ውስጥም ጭምር ማለት ነው። በጎረቤትም ለምን አለፈለት፣ ለምን መኪና ገዛ፣ ለምን ቤት ገዛ፣ ለምን ህይወቱ ተቀየረ፣ እንዴት እንደዚህ ሊሆኑ ቻሉ ብሎ የሚመቀኝ በቡዳ ዓይን የሚመለከት የደብተራ መንፈስ በዓይኑ ላይ ያለበት፣ የሰላቢ መንፈስ በዓይኑ ላይ ያለበት፣ የምቀኝነትና የክፋት መንፈስ በዓይኑ ላይ ያለበት፣ እንዳለበትም እንኳን የማያቅ ሳይሆን የሚያቅም ሆኖ እንኳን ያንን መንፈስ የሚያስተናግድ ነው። በአሁኑ ሰዓት ሰይጣን ሰው እንዴት እንደሚያደርግ እያወቀ አጋንንት መሆኑን እየተረዳ ግን በዛው መንፈስ ዓይን መልሶ እየተመለከተ ምቀኛ ይሆናል። ወደ እግዚአብሔር ለመመለሻ ጊዜ እያለው 30 ዓመትና 40 ዓመት አንድ ሰፈር ውስጥ የሚርመጠመጥ፣ ወጣ ብሎ እንኳን እንደ ጓደኞቹ እንደ ቤተሰቦቹ እንዳለፈላቸው እንኳን እንዲያልፍላቸው የማይፈልግ፣ እዛው የሚርመጠመጥ፣ አንድ ሰፈር ውስጥ ብቻ ቁጭ የሚል ማለት ነው። ከሴትም ከወንድም እኮ ነው። ይሄ በጣም ከባድ ነው እና ካልነቃ ደግሞ ካላወቀ ደግሞ ቤተሰቦቹ እሱም ሁሉም ይሄንን ሰው የሚመለከቱበት አይን የተለየ አይን ነው።
እየነቃም እንኳን ቢሆን ግን ራሱን ለማትረፍና ለማዳን ደግሞ ፍቃድ ከሌለው ያስቸግራል። ህይወቱ የተበላሸ ነው የሚሆነው። ቢወልድም ትዳር ቢይዝም ግን የልቡ ክፋት በእያንዳንዱ የህይወቱ እድሜ ቆጠራ ላይ ቅጣት ያለበት ኑሮ ነው የሚኖረው። እግዚአብሔር እንዲያልፍለት ራሱ እንኳን አያደርግለትም። ይሄ የሚያሳየው እኛ በእያንዳንዱ step ሰዎች ላይ ምቀኝነት ባሰብንና ክፋትን ባሰብን ቁጥር እግዚአብሔር ለኛ የሚከፍለን ዋጋ ነው። ልጆቻችን ላይ ውጤቱን እናየዋለን። በባህሪያቸው፣ በጸባያቸው፣ በገንዘባችን ላይ ውጤቱን እናየዋለን። በበረከቱ፣ በጤንነታችን ላይ ውጤቱን እናየዋለን። በእያንዳንዷ እንቅስቃሴ ላይ ጤንነታችንን እናየዋለን፣ ውጤታችንን። ወንድም ይሁን ሴትም ትሁን ሰው ላይ አንዲት ክፋት ነገር ባደረግን ቁጥር የሚመጣብንን ውጤት እናየዋለን። እና እኚህ ሰውዬ በሰፈር ውስጥ ምንም እንኳን ገንዘብ ያላቸው ባለሀብት መሆናቸው ቢታወቅም ግን በልጃቸው በኩል ደግሞ ሀብታቸው ውድምድም ሲል የሰፈር ሰው በሙሉ እያየ ነው የሞቱት። ጨጓራቸው ብግን ብሎ ጠፋ ጠፋ አወደመው እኮ በቃ ሰውየው ያከማቹትን ገንዘብ ለነገሩ የታባቱ ይበለው እየተባለ ነው የሞቱት። እና ይሄ ልጅ ሁሉ ነገር ባዶ ሲሆንበት ተመልሶ እንደገና ኮሌጅ ገብቶ እንደ አዲስ ተማሪ ሆኖ፣ ከዛ ሁሉ ሀብት እኮ ወርዶ ነው፣ እንደ አዲስ ተማሪ ሆኖ ገንዘብ ማግኘት የሚችልበትን ትምህርት ተምሮ የመስሪያ ቤት ምክትል ስራ አስኪያጅ ሆኖ ተቀጥሮ ነው የሚኖረው አሁን። ያ ያለፈውን ታሪኩን የነገርኳችሁ የእርግማኑ መንፈስ እየተከተለው እንዴት እንደመጣ እንድታስተውሉ ነው። አባትየው እጁን ይዘው አይለፍልህ፣ የነካኸው ነገር በሙሉ ይበላሽ ብለው ሲሉት ሰውነቱ ነው የተንቀጠቀጠው። የሙት መንፈስ ቀጥታ የእርግማን መንፈስ ሆኖ ወደሱ ተካፍሎ ነው የገባው። የደብተራው መንፈስ ማለት ነው። የሙት መንፈስ ስላችሁ መቼም ሰውየው እንዲሞቱ የተጠራውን መንፈስ ማለት አይደለም። ሰውየው ላይ ያለው የደብተራ መንፈስ ሁልጊዜ የሙት መንፈስ ነኝ እያለ ይላቸው እንደነበረና እሱ ወደ ልጁም እንደተዘዋወረ በኋላ መጨረሻ ላይ የተዘዋወረው ሬሳ ቤታቸው ውስጥ አስቀምጠው ነው ሀብት ሲያከማቸው የነበሩት። የሙት መንፈስ አለ፣ የአስክሬን መንፈስ በሉት። ዞሮ ዞሮ የአንድ ሰው ሬሳ የማይከፈት አንድ ቤት አለ አሉ እዛ ህንፃ ውስጥ፣ እና ያ ክፍል ውስጥ የተቀመጠው ነገር የታወቀው ሀብት ንብረታቸው ለሰው ተሽጦ ከተወሰኑ ዓመታት በኋላ አባትህ ምንድን ነበር ሲያደርጉ የነበሩት፣ ምንድን ነበር ስታደርጉ የነበሩት ተብሎ ተጠየቀ። ምንድን ነው ሲል ይሄ ይሄ ነገር ምንድን ነው አሉት። እኔ የማውቀው ነገር የለም፣ የአባቴ ስራ ነው፣ እኔ የማውቀው ነገር የለም ብሎ ነው ሸሽቶ የጠፋው። ይሄ ነገር ግን በጣም ያስደነግጠዋል፣ አባቱ ያደረጉት ነገር። አሁን ነው እኛ ትምህርት ስናስተምር እየገባው የመጣው። አንዳንድ ፓስተሮች በሙታን መናፍስት ወይም ደግሞ የሞቱ ሰዎችን ቤታቸው ደብቀው በሕዝብ ፊት ለመወደድና መናፍስትን ለማስወጣት የማያደርጉት ጥረት የለም ይባላልና በከልከሌዎስ መንፈስ ወይም በሞተ ሰው መንፈስ ዱቢፍቱ ወይም ደግሞ ሙታን ሳቢ በሚባለው የሚሰሩት ስራ አለ። ይሄ ደግሞ የስልብና መንፈስ ነው፣ ሌላኛው መንፈስ ነው። ወደ ሁለት ሶስት ሃይማኖት ቀያይር ያለው ነው የሚለው። መጀመሪያ ኦርቶዶክስ ነበረ። ከኦርቶዶክስ ወጣ። አባቱ የሚሰሩትን ስራ ስላየ አባትየው ምንም እንኳን በድብትርና ስራ ውስጥ ቢሆንም ገንዘቡን ያገኙት ግን ያው ከቄሶች ጋር ምናምን ሲንቀሳቀሱ ያያቸው ነበረ እና በዚህ ምክንያት ተናዶ እጭ ድሮንስ ምን ጠቀመኝና ይሄ ሃይማኖት ብሎ በዚህ ባየው ነገር ተናዶ ወጥቶ ነበረ። ሁሉም ቄስ አንድ ነው ብሎ አስቦ ማለት ነው። ወጥቶ ሄደና ተመልሶ እንደገና ደግሞ ሚስቱን ሲያገባ ወደ ኦርቶዶክስነት ተቀየረ። ከሚስቱ ጋር ሲኮራረፍ ደግሞ ተመልሶ እንደገና ወደ ሌላ ሃይማኖት፣ በፊት የነበረው ፕሮቴስታንት ነበረ። ከዛ ወደ አድቬንቲስት ገባ። ያው ፕሮቴስታንት ነው እሱም፣ አልሸሹም ዞር አሉ ነው። እዛው በዛው ነው። አዘልከውም አቀፍከውም ሁለቱም ተሸከምከው ነው የሚባል ነገር አለ። በጀርባህም ብታዝለው ወይም ብታዝዩ፣ በሆድሽም አምጥተሽ ፊት ለፊት ብታቅፊው ሁለቱም መሸከም ነው፣ ሸክም መሆኑ አይቀርም። እና ፕሮቴስታንትም ገባ፣ አድቬንቲስት ጆቫም ገባ፣ ሙሉ ወንጌል መሰረተ ክርስቶስ ገባ፣ ጎደሎም ምንም ምንም ውስጥ ይግባ፣ ያው ዞሮ ዞሮ ኢየሱስን በፍጡር መልክ ማየትና አማላጅ ነው ብሎ ማሰብ ነው። ሌላ ነገር የለውም። ከዚህ አያልፍም።
ያልሞከረው ነገር የለም። አባቱ ያመልኩት ወደ ነበረበት ቦታ ለመመለስ ብዙ አሳስቦት ነበር። ይሄ ነገር ጥበብ ነው እኮ፣ ዝም ብለህ ነው፣ የአባትህን መንገድ ብትከተል እንደዚህ አትሆንም ብለው ሲሉት ወስውሶኝ ነበረ ወደዛ ለመግባት። ግን ዘመናዊ ኑሮ እኖር የነበርኩኝ ሰው ስለነበርኩኝ ይሄን ነገር መቀበል ከበደኝ ነው የሚለው። መልካም ነበር ዘመናዊ ኑሮ እየኖረ ግን ቢመረምር መልካም ነበረ። ግን ደግሞ የበለጠ የጎዳው እግዚአብሔርን ሳይዝ ነበረ ዘመናዊ የሆነው። አምላኩን ፈጣሪውን ሳያቅ ነበረ አራዳ ለመሆን የሞከረው። ያው አረደው እንግዲህ፣ አራዳ ማረድ ነው ብያቸዋለሁ። የአራዳ ልጅ ይባላሉ። ማታ ማታ ማጅራት እየመቱ ከመጠጥ ቤት፣ ከፒያሳ ከካሳንቺስ መጠጥ ቤት ሲወጣ ማጅራት እየመቱ እየደፉ እያረዱ የወጣን ስም ምን እንደሚባለው ለዘመናዊነት ስንጠቀምበት ይገርማል። እና ይሄ ልጅ በጣም ብዙ ነገሮችን አሳልፌያለሁ ነው የሚለው። ከሴት ጋር በተገናኘ በገንዘብ በኩል ያልሄድኩበት ቦታ የለም፣ ያልተዝናናሁበት ቦታ የለም። ውጭ ሀገር ራሱ ዱባይን እንደ ቁርስ ቤትና እንደ ምሳ ቤት ነበር መቆጥራት። በቃ ሄጄ ቁርስ በልቼ ምሳ በልቼ ምናምን በማግስቱ መመጣበት ሁኔታ ሁሉ ነበረ ነው የሚለው። ታሪኩን ሲናገር ይሄን ታሪክ ያሳለፈ ሰው አይመስልም ስታዩት፣ አሁን ሁኔታው አቋሙን ስታዩት ማለት ነው። ግን በሄደበት ቦታ ሁሉ ሁሉ ነገር እጁ ላይ ዜሮ ይቀርበታል። አሁን ይሄን ሁሉ የተረኩላችሁ በእነዚህ ቦታዎች ሁሉ እርግማኑ ይከተለው እንደነበረ ነው። አንድ አራት ቦታ ላይ ያሉትን ነገሮች ልንገራችሁ። በመሀል ትዝ ካለኝ ጨምርላችኋለሁ። ግን በወረቀት የያዝኳቸውን አራቱን ልንገራችሁ። በመጀመሪያ አባቱ ከሞቱበት ጊዜ ጀምሮ ትዳር ለመያዝ ሞክሮ አልተሳካለትም። ትዳር ለመያዝ የሞከረው ደግሞ እናቱ እየጨቀጨቀችው ነው። እናቱ ትዳር መያዝ አለብህ፣ መውለድ አለብህ፣ ማግባት አለብህ ስትለው እሺ አምጪ በቃ እኔ ሞክሬ ሞክሬ እምቢ ብሎኛል አምጪ ይላታል። እናቱን ትመጣለች። አብረው ልትኖር አንድ ሁለት ቀን ሶስት ቀን ተዋውቆ ተግባብተው ሲሄዱ የነካኸው ነገር አይለፍልህ ወይም ደግሞ የነካኸው ነገር ሁሉ ይጥፋብህ ብለውታል አባቱ። ያ እርግማን የመንፈስ የርኩስ መንፈስ እርግማን እንደነበር ያወቀው አሁን ነው እንጂ በወቅቱ ግን አባቴ እኮ ረግሞኛል እኮ አባቴን ይቅር ሳልለው ሞተ ብሎ በሄደበት ሁሉ ያለቅስ ነበረ። አባቴን ይቅር በለኝ ሳልለው ሞተብኝ እያለ። እና ሴቶቹ አንድ ቀን ሁለት ቀን ከሱ ጋር የሚያደርጉትን አድርገው ወይም ደግሞ ከተያዩ ከበሉ ከጠጡ የሚሰሩትን ሰርተው ከሄዱ በኋላ ደግሞ አያዩትም። ሁለተኛ ነገር ደግሞ ገንዘብ ሲያወጣ ዓይን የለው፣ በቃ እውር ነው። ስጠኝ ካሉት ይሰጣል። ለጋስ ቸር ይመስላል ስታዩት፣ ሁኔታው ግን አይደለም። የሰላቢ መንፈስና የብኩን መንፈስ ወደ እርግማንነት ተቀይሮ ነው። በእርግማንነት ተቀይሯል። ዛር ሲመርቅ እሱ በሚፈልገው መንገድ ነው የሚመርቀው። ለምሳሌ እናት ቡና እያፈላች ጀበና ይዘው ምን ብለው የተለያዩ ነገሮች እያደረጉ፣ ያው ብዙዎቻችሁ ታውቁታላችሁ። ጫት እየቃሙ አፋቸውን ጉንጫቸው ተጎስሮ እንዲያርግልሽ አሜን፣ እንዲያርግልህ አሜን፣ እንደዚህ ይሁን አሜን፣ አሜን፣ አሜን ብላችሁ ስትቀበሉ አሜን ብሎ መቀበል ማለት ይሁንልኝ ይደረግልኝ ማለት ነው። እግዚአብሔርም ሲመርቅ ወይም ቅዱሳን አባቶች ሲመርቁም እርኩሳን መናፍስት ያደረባቸውን ሰዎች ሲመርቁም ያ እሺ አሜን ያላችሁት ነገር እንደሚከናወን ማሰብ አለባችሁ። ይከናወናል። ግን የእግዚአብሔር መንፈስ ሲመርቅ አሜን ስትሉና እርኩሳን መናፍስት ሲመርቁ አሜን ስትሉ የትኛው ነው ገነት የሚያስገባው የሚያዛልቀው ምርቃት የትኛው ነው? ሕይወትን የሚያተርፍና የሚያድነው የትኛው ነው? በረከት ያለው ምርቃት የትኛው ነው? በአፋቸው ላይ ሆኖ የሚመርቀው ማን ነው ብሎ ማሰብና ማገናዘብም አንድ ነገር ነው። በጥበብ ነው መጓዝ ያለብን። ስለዚህ ጉዳይ መጽሐፍ ቅዱስ በትንቢተ ኤርሚያስ ምዕራፍ 24 ቁጥር 9 ላይ በማሳድዳቸውም ስፍራ ሁሉ ለስድብና ለምሳሌ ለማላገጫና ለእርግማን የሆኑ ዘንድ በምድር ነገሥታት ሁሉ ለመበተን አሳልፌ እሰጣቸዋለሁ። ወይም ለመበተን፣ በሁለቱም ማየት ይቻላል። ለመበተን ወይም ለመበተን አሳልፌ እሰጣቸዋለሁ ይላል። ይሄ በጣም ከባድ ነው። በዚህ ልጅ ላይ የደረሰበት ነገር ይሄ ነው። ገንዘቡን በተነ። አጠቃላይ ማንነቱ በሙሉ ተበታትኗል። ወደ ራሱ ለመመለስ ሲሞክር እንኳን አልቻለም። እናቱ በግድ እንዲያገባ ነገረችው። ሞከረ ሞከረ፣ ህይወቱ አልሳካለው። በግልጽ ልናገራቸው ማልፈልጋቸው በግል ብቻ ያወራናቸው ነገሮች ሁሉ አሉ። አላስፈላጊ የሆኑ ወደሆኑ ቦታዎች ሁሉ ገብቷል። እነዛ ነገሮች ሁሉ አልፈው ግን ዛሬ ላይ በትንንሽ ነገሮች እያበሳጨውና ልጁ ራሱን ለማጥፋት ገመድ ሲባጎ አንገት ውስጥ ለማስገባት እስከሚያስችለው ድረስ ዲያብሎስ የእርግማን መንፈስ ሆኖ እየተከተለው ከሰላቢነት ወደ እርግማን፣ ከቡዳነት ወደ እርግማን፣ እንዲሁም ከምቀኝነትና ከክፋት ወደ እርግማን ራሱን አሻሽሎ ተቀይሮ መንፈሱ በደንብ አድርጎ ሰልጥኖበታል። ይህንን በመጽሐፍ ቅዱስ ውስጥ የሚገርማችሁ በመጽሐፍ ቅዱስ በመጽሐፈ ኢያሱ፣ መጽሐፈ መሳፍንት ምዕራፍ 3 ቁጥር 7 ላይ እንዲህ ይላል። የእስራኤል ልጆች በእግዚአብሔር ፊት ክፉ የሆነውን ነገር አደረጉ፣ አምላካቸውንም እግዚአብሔርን ረስተው በኣሊምንና አስታሮትን አመለኩ። ስለዚህ የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ በሜሶጶጣሚያ ንጉሥ በኩሰሰቲም እጅ አሳልፎ ሰጣቸው። የእስራኤልም ልጆች ለኩሰሰቲም 8 ዓመት ተገዙለት እያለ ይቀጥላል። ይህ ኩሰሰቲም የሚባለው ንጉሥ እጅግ በጣም ክፉና የእርግማን መንፈስ የተጠናወተው ንጉሥ ነው። ይህ ንጉሥ ደግሞ እስራኤላውያንን ለ8 ዓመት እየረገጠ እየገዛ እያንበረከከ የሚፈልጉትን ሳይሆን እሱ የሚፈልገውን ነገር እያዘዛቸው ተገዝተዋል። እና የእርግማን መንፈስ ብዙ ጊዜ ይረግጣል። በኑሯችን፣ በትዳራችን፣ በራሳችን በገዛ ልጆቻችን ራሱ እንረገጣለን፣ እንገዛለን። እናቶች በአሁኑ ሰዓት ተመልከቱ። የእርግማን መንፈስ በውስጣቸው እያለ ድሮ ቡና ሲያፈሉ ሲካድሙለት የነበረው መንፈስ ልጆቹን ሃይማኖት አስቀይሮ ወደ ሌላ ሃይማኖት ወስዶ መልሶ እንደገና በልጆቻቸው ሃይማኖት ደግሞ እንደገና ተጠልፈው ወደ ሌላ ሃይማኖት የገቡ ብዙ ሰዎች አሉ። ይሄ የእርግማን መንፈስ ምልክት ነው። መልሶ ደግሞ እንደገና ያው መንፈስ ሲረግጣቸው ደግሞ በበሽታ ይደቁሳቸዋል፣ አያልፍላቸውም። በገንዘብም በነፍስም በስጋም በሁሉ ነገር የተጎዱና የተጎሳቆሉ በሽታ በሁለቱም በኩል የሸመቱ ነው የሚሆኑት። የመንፈሱን አሰራር ለመቃወም የግድ ኃይል ያስፈልጋቸው ነበረ። ኃይል ደግሞ ማግኘት የሚቻለው ከእግዚአብሔር ነው። እግዚአብሔር ደግሞ ኃይልን የሚሰጠው ስናውቀውና ስናመልከው ብቻ ስለሆነ ይሄንን ወንድማችንን ከሚስቱ ጋር እንዳይስማማ ያደርገው ነበረ የእርግማን መንፈስ። አንደኛ ይህ ልጅ ምግብ በሚበላበት ሰዓት ከምግብ ውስጥ ፀጉር ያገኛል፣ በረሮ፣ ዝንብ ያገኛል፣ ወይም ሌላ ነፍሳት ነገር ወይም አንድ ስንጥር ነገር ብቻ ከምግብ ውስጥ መዞ የሚያወጣው ነገር ከሚስቱ ጋር የሚያጣላው ነው የሚሆነው። ሲበላ አድቅቆና አኝኮ ነው የሚበላው። ግን ያም ሆኖ ወይ ሚስቱ ጋር አይሄድም ያ ፀጉር፣ ወይም ልጆቹ ጋር አይሄድም። ቀጥታ ምግቡን በንጽህና ነው የምሰራው ነው የምትለው ሚስትየዋ። ምግብ ውስጥ የሚገኘው ነገር እንከን የሚገኘው ባለቤቴ አፍ ውስጥ ነው። ወይ ሊጎርሰው ሲል ፀጉሩ ተንጠልጥሎ ፊት ለፊት ያየዋል። ፀጉሬን በሻሽ ድብን አድርጌ አስሬ ነው እንግዲህ የምሰራው ነው የምትለው እሷ። ከዚህ በላይ ልላጨው አልችልም፣ ምን ላድርግ ነው የምትለው። ፀጉሬን ሳሽገው ደግሞ ሌላ ነፍሳት ይገኛሉ እና በንጽህና ነው ምግቡን የምሰራው፣ በጣም በጥንቃቄ ነው የምሰራው። እስቲ የቤት ሰራተኛዋ ትስራው ብዬ የቤት ሰራተኛዋ ስትሰራው አንዳንድ ቀን ይገኛል፣ አንዳንድ ቀን አይገኝም። አንዳንድ ቀን የሚገኘው ለምን እንደሆነ ራሱ ማጥናት ፈለግኩና አለች ሚስትየዋ። እንግዲህ ትልቅ ጥበብ የተጠቀመችው እሷ ነች። ይሄ ነገር እስቲ ምንድን ነው? እኔ ጋር ነው የሚጸናብኝ? ሆን ብለን እኔና እሱ እንድነጋገር የሚፈልግ ነገር አለ። እሱም በደንብ አኝኮ ነው የሚበላው። የሆነ ምስር ወጥ ምናምን ስሰራ እንዲያውም ጭራሽ በዚህ የተነሳ ምስር ወጥ መብላት አስጠላው ነው የምትለው እሷ። ኳ አድርጎ ይፈጨዋል። በቃ ከዛ ወዲያውኑ የጎረሰውን ይተፋዋል። በቃኝ ብሎ ተነስቶ ሄዶ ጥቅልል ብሎ ይተኛል። ምንድን ነው እሱ ብሎ በቃ ይጮሃል፣ ይጨቃጨቃሉ። ውጭ በልቼ ልምጣ፣ በቃ እዚህ ዝም ብዬ መጥቼ ቡና ጠጥቼም ብዬ ልተኛ እንዴ? በንጽህና ለምንድነው ምግቡ ማሰሩት? ለምን በስርዓቱ ማትለቅሙት ብሎ ይቆጣል፣ ይናገራል፣ ይነጫነጫል። ከዛ የአባቱን ባህሪ እየወረሰ መጣ። አባቱ ልክ እንደዛ ነበሩ። የአባቱን ባህሪ ምንድን ነው? ይሄ የእርግማኑ መንፈስ ያመጣበት የተረገመበት ነገር እንዳለ ሆኖ በሆኖ ባልሆኖ መቆጣትና መነጫነጭ አንድ።
ሁለተኛ ነገር ደግሞ ቶሎ ብሎ እርምጃ መውሰድ። ሁለት እርምጃ የሚወስደው እርምጃ ደግሞ መልሶ ራሱን የሚጎዳ እርምጃ መውሰድ። እርምጃ ይወስዳል፣ ከአፉ የሚወጣ ቃል የሚሆነ ውሳኔ ሲወስን ራሱን የሚጎዳው እርምጃ ነው የሚወስደው። እነዚህ ነገሮች በጣም ነው የጎዱትና የእርግማኑ መንፈስ ቀጥታ ከአባቱ አንደበት ስለመጣ የአባቱንም ባህሪ ጭምር ይዞ ነው የመጣው። እርግማንነቱን ብቻ ሳይሆን የአባቱንም ባህሪ። ለዚህ ጉዳይ መጽሐፍ ቅዱስ በነቢዩ ኢሳያስ ምን አለ? ኢሳያስ 43:28 ላይ የመቅደሱን አለቆች አረከስኩኝ፣ ያዕቆብንም እርግማን እስራኤልንም ስድብ አድርጋለሁ ይላል። አያችሁ፣ ቅዱስ የሆነውን ነገር ወደ እርኩስ ነገር እንዲቀየር የሚያደርገው መንፈስ እርኩስ መንፈስ ብቻ ሳይሆን እግዚአብሔር ራሱ ሲቆጣ የሚያደርጋቸው ነገሮች ናቸው። በእኛ ላይ ሲቆጣ እግዚአብሔር የሄደባቸውን መንገዶች እኛ ካልሄድን፣ እግዚአብሔር ሰውን ለማዳን የጻፋቸውን፣ ሰውን ለማዳን የተናገራቸው ነገሮች መስማት ካልቻልን፣ ማንበብ ካልቻልን፣ ታዲያ ለጦጣና ለዝንጀሮ አልተጻፈ መጽሐፍ ቅዱሱ። የእርግማን መንፈስ እኛ ላይ የመጣ አስቡት። ያዕቆብን እርግማን አረኩት አለ፣ እስራኤልን ስድብ አደረኩት፣ የመቅደሱን አለቆች አረከስኩኝ። ይሄ ማለት ቅዱስ የሆነው ነገር በሙሉ ወደ እርኩሰት እንዲቀየር ምክንያት የሚያደርጋቸው ነገሮች ሁለት ነገሮች ናቸው። አንደኛ ራሱን እርኩሱን ስንከተለው ነው። ሁለተኛ በኃጢአት ወድቀን የእግዚአብሔርን ቤት ስናረክሰው እግዚአብሔር ደግሞ መልሶ ያንን ነገር ወደ ቅጣት ይቀይርብናል። አሁን ይሄ ልጅ በአባቱ እጅ ላይ ነው ያደገው። ምንም የሚያውቀው ነገር የለም። አባቱ የረገሙትም በርኩስ መንፈስ ኃይል ነው። የርኩስን መንፈስ ደግሞ ያስተናገደው ሳያውቀው ነው። ዓለማዊ ስለነበረ ብቻ ተቀጥቶበታል። የገባውም ዘንድሮ ነው። ይሄ በምግብ ውስጥ የሚገኘው እንከን ከሚስቱ ጋር እንዲጣላ ምክንያት ሆኖት፣ እንዲፋታ ምክንያት ሆኖት ተለያየ። በጣም የሚገርማችሁ ነገር ምግብ ውስጥ ለምንድን ነው እህል የማገኘው ብሎ ሽማግሌዎች ሁሉ ተሰብስበው እኔ ምን ላድርግ፣ ጸጉርሽን ለምንድን ነው የማታስይዢው፣ ሻሽ ለምን አታስሪም ሲሏት፣ እንዴ ጸጉሬ አንድ ቀን እንኳን ታይቶ አያውቅም፣ የቤት ሰራተኛ እንኳን ጸጉሬን አይተው አታውቅም። ምክንያቱም ሸፍኛው ነው የምሰራው ባህሪውን ስለማውቀው ባለቤቴን። ከዛም ጎን ለጎን ደግሞ ምግብ ብቻ አይደለም መጠጥ ውስጥ ራሱ ካልጠፋ ቦታ ዝንቦቹ ምንም ጥልቅ ብሎ መተው ወተት ውስጥ ወይም ሻይ ውስጥ የሚገቡት እሱ ጋር ነው። ይሄ ምን ትሉታላችሁ? እሱ ብቻ አይደለም እኔም ራሴ ልፈታው እፈልጋለሁ። እንዲህ አይነት እንከን የበዛበት ባል በማግባቴ በጣም ተጸጽቻለሁ ብላ ስትል ሊጣላት ሁሉ ተነስቶ ነበረ። አንቺ አውቀሽ ነው፣ እኔ ባህሬ ምን እንደሆነ ስለምታውቂ ምግብ ውስጥ እንዲህ አይነት ነገሮች እየከተትሽ እንድጣላሽና እንድንለያይ ምክንያት ፈጥረሽ ነው ያላት። እንዴ ታዲያ እኔ ራሴን በዚህ መልኩ እያስናቅኩኝና እያሰደብኩኝ እንዴት እህል ውስጥ እንከን እየከተትኩኝ አንተን ልፈታ እፈልጋለሁ? ስንት ምክንያት እያለ አንተን የምፈታበት ምክንያት ታውቀዋለህ። ስንት ባህሪ አለ፣ ስንት አይነት ችግር አለብህ። ከስካሩ፣ ከመጠጡ፣ ከሌሎችም ከስንት ነገሮች በጣም ብዙ ችግሮች አሉ። በአንተን ለመፍታት ምክንያት ብዙ ምክንያት አለኝ። እንዴት እህል ውስጥ ይሄን እየከተትኩ አንተን ልፈታ ምክንያት እፈጥራለሁ? ይሄ እንዲያውም ያንተ ችግር ነው፣ አባትህ ራሱ ረግሞኛል ብላል፣ የእርግማን ችግር ነው ስትለው ጸጥ ነው ያለው። ደነገጠ። ግን ያው ፍቺው ካፈርኩ አይመልሰኝ ነገር ስለሆነ ፍቺው ተፈጸመ። ያው እንዲፋቱ ስለሆነ ሽማግሌዎች የተሰበሰቡት ያጋቧቸው መልሰው አፋቷቸው። ልጆች መንትዮቹን እኔ አሳድጋቸዋለሁ አለ። አንድ ልጅ ብቻ ይዛ ወደ እናቷ ቤት ተቀላቀለች። እንዲያውም እሷ ሌላ ባል ልታገባ ሁሉ ዝግጅት ላይ በነበረችበት ሰዓት ነው ያገኘኋት። በጣም ከባድ ነበረ። እሷን ከማሳመን እውነት በእውነት እንደው አንድ ምንም ክርስቶስ መወለዱን እግዚአብሔር ወልድ ወይም እግዚአብሔር ልጅ አለው ብሎ ለአንድ ሙስሊም ማስተማር ይቀላል። እውነት ሙስሊሞች አሁን አይቀበሉም አይደል? አላህ ልጅ የለውም ይላሉ። አዎ ልክ ናቸው። አላህ ልጅ የለውም፣ እግዚአብሔር ግን ልጅ አለው። የእነሱ አላህ ልጅ የለውም። ምክንያቱም አላህ ማለት እግዚአብሔር ስላልሆነ ብለን ነው እኛ ምናምነው በኦርቶዶክስ። ምንም እንኳን ፈጣሪ በሚለው ብንስማማም ግን አላህ ማለት እግዚአብሔር ስላልሆነ በዚህ እንትና እና እነሱን ማሳመን ይሻላል ይችን ሴት ከማሳመን። የሚገርማችሁ ነገር በጣም ከባድ ነበረ። በጣም እግዚአብሔር ረድቶኝ እንደው ካልሆነ በስተቀር በፍጹም ይችን ሴት እንደው ወደ ትዳሯ ማምጣት ከባድ ነው። ለምን የእርግማኑ መንፈስ ወደ እሷም ተሻግሮ አይነ ጥላው ደግሞ የልጁ አይነ ጥላ ደግሞ የእሷም አይነ ጥላ ተስማምተው በቃ እንዲፋቱ መፈለጋቸውን ያስታውቃል።
መናፍስቶቹ ባልና ሚስቶቹ እንዲፋቱ በጣም ፈልገው ነበረ። ብዙ ምክንያቶች ተደርድረው ነበር። ሌሎች ምክንያቶች መናገር ስላልፈለግኩ ነው። ይህን መንፈስ መጀመሪያ እንዲያውም በደንብ ያስተናገደችው እሷ ነች ማለት ይቻላል የበለጠ። ከዛ በኋላ ነው እየገባት ሲመጣ ባህሪው ምኑ ስታቅ ባሏን ባህሪው እንዲቀይርላት ቤተክርስቲያን መመላለስ፣ ጸበል መጠመቅ፣ እንደገና በቃ ይሄ ሃይማኖታዊ ስርዓቶችን ለመፈጸም ሞከረች፣ ግን አልሆነም፣ አልተሳካም እና ተፋቱ። ምግብ ውስጥ እንከን በማግኘቱ ብቻ ሳይሆን መናፍስቶቹም እገዛ አድርገው ባህሪም ጸባይም ሁሉም ነገር ለፍቺ ዳርጓቸዋል። ከዛ መስሪያ ቤትም ደግሞ ሲሄድ መፈረም የሚገባው ቦታ ላይ ሳይሆን መፈረም የማይገባው ቦታ ላይ እየፈረመ ወረቀት እያበላሸ አስቸገረ። እንደገና ደግሞ አንዳንድ በቦርድ መወሰን የሚገባቸውን ውሳኔዎች በቦርድ ሳይወሰን በራሱ ብቻ በስልጣኑ እያደረገ በድርጅቱ ላይ ችግር እየፈጠረ ኃላፊነት እየወሰደ ከቦርድ ጋር መጣላት፣ ከድርጅቱ ቦርድ ጋር ማለት ነው፣ ከተለያዩ ባለስልጣናት ጋር contamination ያላቸውን ነገሮች ብቻውን እየወሰነ የቦርድ አባላትን እያስቀየመ ሲያስቸግራቸው በአንድ ላይ ወስነው ከድርጅቱ እንዲባረር ነው ያደረጉት። መጨረሻ ላይ ተንኮታኩቶ ብቻውን ቀረ። አሁን ይሄ ልጅ በቅጥር ደረጃ እንኳን ሌላ መስሪያ ቤት ተቀጥሮ በጣም የወረደ ስራ ነበረ እየሰራ የነበረው። የያዝከውን በሙሉ ያንተ አይሁንልህ አይበርክትልህ ብሎ የአባትየው የረገመው እርግማን ብንያም ከተረገመው እርግማን ጋር ይገናኛል። በመጽሐፍ ቅዱስ ውስጥ በዘፍጥረት 48 ላይ ብንያም አንተ ነጣቂ ተኩላ ነህ፣ ጠዋት የበዘበዝከውን ማታ ትበላለህ፣ ማታ የበዘበዝከውን ጠዋት ትበላለህ ተብሎ በአባቱ በያዕቆብ እድሉ ተነግሮት ነበረ። እርግማን አይደለም፣ እድሉ የተነገረው። በውስጡ ያለው መንፈስ የት ሊወስደው እንደሚችል ነው የተነገረው። ብዙ ሰዎች ያዕቆብ ልጆቹን ረግሟቸዋል፣ አንዳንዱ መርቋል ይላሉ። አልመረቀምም፣ አልረገመምም። የመረቀው እንዲያውም ዮሴፍን ብቻ ነው ማለት ይቻላል፣ ዮሴፍንና ልጆቹን። ከዛ ውጭ ግን እድላቸውን የነገራቸው አንተ እንዲህ ሮቤል፣ አንተ በውሃ ላይ የምትዋልል ኩበት ነህ እያለ የሚነግራቸው ውስጣቸው ካለው መንፈስ አንጻር ነገ ከነገ ወዲያ ምን ሊያደርጋቸው እንዳሰበ በምን አይነት መልኩ እንደሚኖሩ ነው የወሰነው። ይሄን ማስቀረት ይችል ነበር እግዚአብሔር። ግን ሮቤል ይሄ እድል ከተነገረው በኋላ በንስሐ ቢታጠብ፣ ቢሰግድ፣ ቢጾም፣ ቢጸልይ፣ ወደ እግዚአብሔር ቢመለስ ምናልባት ከያዕቆብ አንደበት የወጣው እድል ፈንታው ይስተካከልለት ይችል ነበረ ብዬ አስባለሁ። ግን በዛው ስለቀጠለ ሁሉም ያዕቆብን ቃል ተቀብለው በዛው ነው የሄዱት። ወደዚህኛው ስንመጣ ወንድማችን ዜሮ ገባ። ዜሮ የቤት ኪራይ መክፈል አቅቶት ማታ ከስራ ወደ ቤት ሲመጣ በጣም ደክሞት ነው የሚመጣው። ጠቅልል ብሎ ሊተኛ ሲል በር አንኳኩተው ሴትየዋ ደግ ናቸው፣ በጣም መልካም ሴትዮ ናቸው። ና ልጄ እስቲ እራት ብላ፣ አውደ ዓመትም አይደል ብለውት እጁን ይዘው ጎትተው ቀስ ብለው ገበታ ነይ እስቲ እጅን አስታጥቢው እያሉ አንዲት ቆንጅዬ ልጅ አለቻቸው። እንዲያውም ባለትዳር መሆኑን ከነገራቸው በኋላ በረድ አለች እንጂ አፍቅራው ሁሉ ነበረ። እና እሷ ስለወደደችው ብቻ እንክብካቤ ያበዛችለት እንጂ በጣም ወድቆ ነበረ። ማንም በሌለበት ሰዓት ምግብ ታመጣለታለች። በቃ እንክብካቤዋ በጣም ሲበዛበት የኔ እህት ወደሽኛል እንዲህ አላት። አዎ በጣም ነው የምወድህ ስትለው እኔ እኮ ይኸውልሽ ባለትዳር ነበርኩ፣ እንዲህ አይነት እንዲህ አይነት ህይወት ነበር የምኖር፣ እንዲህ አይነት ድርጅት እመራ ነበር ብሎ አልበሙን ሲያሳያት አለቀሰች። በጣም ደነገጠች። እና አንተማ ያለ ነገር አይደለም፣ ዝም ብለህ አይደለም እንደዚህ ሆንከው፣ አንድ የሆነ ጸላኢ ቀርቦሃል አለችው። በእናቷ የትግሬ ቤተሰብ ናትና የሆነ ጸላኢ ቀርቦብሃል፣ በጣም ብዙ ችግር አለ እና ምናልባት በጸበል ብትጠመቅ ወይ አንዳንድ ሃይማኖታዊ መፍትሄዎችን ብትፈልግ የሚስተካከል ይመስለኛል አለችው። እና ከአባቷ ጋር ብዙ ቦታ ዞራለች። አባቷ አማራ ነው፣ እናቷ ትግሬ ናቸው። ያልሄደችበት ቦታ የለም። ብዙ ቦታዎችን ታውቃለች። ይህች እህታችን ምንም እንኳን አብራው ባትዘልቅም ግን አይምሮ ውስጥ click ያደረገችበት እህት ነች።
በጣም ስለወደደችውና ስላፈቀረችው መድኃኒቱን ነገረችው። እኔ የኔ መሆን ባትችልም ግን ትሆነኛለህ ብዬ እንክብካቤ አብዝቼልህ ብዙ ነገር ባወራህም ግን ነፍስህ መትረፍ ስላለባትና እግዚአብሔርን መቅረብ ስላለብህ እነግርሃለሁ። እናንተ ቤት ውስጥ የእርግማን መንፈስ አለን ያለችው። በቃ ምንም ሳይነግራት እኮ ነው፣ ታሪኩን ሳይነግራት፣ ስለ አባቱ ምናምን ሳይነግራት እርግማን አለ እናንተ ቤት ውስጥ አለችው። ካልተረገምክ በስተቀር በፍጹም ይኸውልህ ባትረገምም ያልተመረቀ ሰው ራሱ እንዲህ አይነት ህይወት ያጋጥመዋል ያለችው። በጣም ጎበዝ ናት፣ ያደንቃታለሁ። ያልተመረቀ ሰው ራሱ በህይወቱ ይንኮታኮታል። እማዬ መርቅኝ፣ አባዬ መርቀኝ፣ አባባ ማማ መርቁኝ ብሎ ጎረቤትንም ሆነ ቢያንስ ራሱን ማስመረቅ አለበት። በእግዚአብሔር ኃይል፣ እግዚአብሔር ኃይል ያለባቸው ብዙ ጊዜ ዓመት በዓል በሆነበት ጊዜ የዛር መንፈስ ያለባቸው ሰዎች ምን ያደርጋሉ መሰላችሁ? ምናምን ይሰሩና ምግቡን ይሰሩና በዛር መንፈስ ምክንያት ይመርቃሉ። ይሄ ምርቃት ደግሞ ልጆች ይበሉታል። የጣዖት ምግብ ሆኖ ይቀየራል። ለከበደ ላየለ እየተባለ በር ላይ ወይ ቡና ይደፋል ወይ ደግሞ ከእህሉ ላይ ተወርውሮ መሬት ላይ ይወረወራል እና ውሻ መጥቶ ይለክፈዋል። ያ ውሻ ላይ ያለው እርኩስ መንፈስ ይጠናወተዋል። ቤቱን፣ አካባቢውን፣ ሰፈሩን በሙሉ በመንፈስ ኃይል የሚጠናወት ልክስክስ ውሻ ላይ የሚቀመጥ ዛር አለ። በጣም የሚገርማችሁ ነገር ውሻ ምን ያህል የመናፍስት ማደሪያ ሊሆን እንደሚችል ብዙዎች አያውቁትም። በቤት ውስጥ የሚያሳድጉ ሰዎች አሉ። አስረው የውሻ ቤት ሰርተው የጣዖት ምግብ ለውሻ እየሰጡ አደገኛ የሚያደርጉ ተርብ የሚባል ታውቃላችሁ? እንደ ንብ ነገር ነው። ተርብ የሚባል ታውቃላችሁ ብዬ አስባለሁ። ያ ተርብ የበላ ውሻ አደገኛ ይሆናል። ወይም ጭራውን ሲቆርጡት ጭራውን ቆርጠው መልሰው ጠብሰው ሲያበሉት አደገኛ ይሆናል እየተባለ በፊት እሰማ ነበር ልጅ ሆኜና። ግን የበለጠ በጣም ከባድ የሚሆነውና እብድ ውሻ የነከሰው ሰው አይተርፍም። በእምብርቱ በኩል ረጅም መርፌ ያለ ሰፊ ትልቅ መርፌ በእምብርቱ በኩል መድኃኒት ካልተወጋ ይሞታል ይባላል በሕክምናው ዘርፍ እንኳ ራሱ። እና እብድ ውሻ የሚባለው ዛር መንፈስ ያለበት፣ እርኩሳን መናፍስት የለከፉት፣ አንዳንድ ጊዜ ወደ ቡዳነት የሚቀየሩ ወደ ጅብነት የሚቀየሩ የቡዳ መንፈስ ያለባቸው ሰዎች የነከሱት ውሻ፣ ከዛም አልፎ ደግሞ የጣዖት ምግብ በተደጋጋሚ እያመጡ የሚደፉለትና ያን የሚበላ ውሻ የዛር መንፈስ አለበት። እና ከዛ አንጻር ውሾች በር ላይ መጥተው ለከበደ ላየለ ተብሎ የሚወረወረውን ምግብ ሲበሉት ያው በጣዖት ቤት ውስጥ ያደግን ስለምንሆን ብዙዎቻችን ይሄ ድርጊት የሚደረግበት ቤት ውስጥ እንኳን ባንሆንም እንኳን ሳንባርክ ብንበላ ልክ እንደዛው ነው። መንፈስ ይለክፈዋል፣ ሆድ ይነፋል፣ ራስ ያማል፣ ሆዳም ያረጋል። ማተብ የሌለው ትውልድ የሚባል ነገር አለና ማተብ ሲባል እምነት ማለታችን ነው እንጂ አንገት ላይ የሚታሰረውን ክር አይደለም። እኔ ማተብ አስር ያለው ግን ማተብ አስሬም ሆዳም ነኝ ብላችሁ እንዳታስቡ። ማተብ ክሩን ማሰሩ ሳይሆን በእግዚአብሔር ላይ እምነታችን መጣላችን ነው። የተረገመ ትውልድ በጣም ሮሜ ምዕራፍ 3 ቁጥር 14 ላይ አፋቸው እርግማንና መራራት ሞልቶበታል፣ እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው እንዳለ ሁሉ በአፋቸው ላይ እርግማን መንፈስ ያለባቸው ሰዎች አይራሩም። ሲረግሙም በጣም ከባድ ነው፣ ሲመርቁም ልክ እንደዛው ነው። ግን የማይጸልይ የማይሰግድና በእግዚአብሔር መስመር ውስጥ ያልሆኑትን ሰዎች ነው ጥቃት የሚያደርሰው እንጂ በፍጹም ማንንም አይነካም ብለዋለች። እና ይሄንን ነገር ባለቤቴ ስንፋታ አንተ የአባትህ እርግማን መንፈስ ነው እንደዚህ ያደረገህ ብላ ስትናገር ሰምቻታለሁ ይላታል። በቃ ይሄ ነገር እኔም ከመሬት ተነስቼ አልተናገርኩትም፣ መንፈስ ቅዱስ ነው ያናገረኝ። ራስህን ፈትሽ፣ መልካም የትዳር ዘመን ይሁንልህ፣ እንደምትታረቁ እርግጠኛ ነኝ። ምክንያቱም አንተ ነህ አልፈልግም ያልካት፣ ድጋሚ ወደ ሚስትህ ተመልሰህ የልጆችህን እናት ብትታረቅ መልካም ይመስለኛል ብላ በጥሩ ስብዕና መልሳ ከሚስቱ ጋር እንዲታረቅ ምክር የመከረችው እሷ ነች። ንጹሕ አፍቃሪ፣ በነገራችን ላይ ትክክለኛ አፍቃሪ ፍቅር ምን እንደሆነ ያወቀ ሰው ክፉ አይደለም፣ ይራራል። ስለ ፍቅር ቅዱስ ጳውሎስ ሲናገር ፍቅር አይበድልም፣ ፍቅር ቆይ እንዲያውም ላንብብላችሁ መጽሐፍ ቅዱስ ላይ በሮሜ ምዕራፍ 13 ቁጥር 10 ላይ ፍቅር ለባልንጀራው ክፉ አያደርግም ይላል። እንደገና አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 2 ጀምሮ ስለ ፍቅር በደንብ አድርጎ ነው የሚናገረው። ሮሜ 13:10 ላይ ያለው ግን በጣም ደስ የሚል ቃል ነው። አሁን ከታሪካችን ጋር የሚሄድ ነው። ፍቅር በባልንጀራው ላይ ክፉ አያስብም፣ ክፉ አያደርግም። ማለት ይቺ ልጅ በጣም ስለወደደችው፣ ትክክለኛ መንፈሳዊ ፍቅር የገባት ልጅ ስለሆነች፣ ከራሷ ይልቅ እሱ ወደ ዋናው ማንነቱ እንዲመለስና እሷ አፍቅራው የኔ መሆን አለበት ብላ ራስ ወዳድ ከምትሆን ይልቅ መሆን ያለበትን እውነተኛውን ነገር ተናግራ ሕሊናዋ ደስተኛ እንዲሆን የፈለገችው። እስቲ ቃሉን የመጽሐፍ ቅዱስ ቃል ላንብብላችሁና ወደ ታሪኩ እንግባ። አንደኛ ቆሮንጦስ ምዕራፍ 13 ከቁጥር 1 ጀምሮ ያለውን እንመልከት። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትንም ብናገር ወይም ትንቢት ቢኖረኝ ምስጢርንም ሁሉ እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ፍቅር ቸርነትንም ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለዚህ ስለ ዓመፅ ደስ አይለውም። ሁሉን ይታገሳል፣ ፍቅር ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ ፍቅር በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳን ቢሆንም ይቀራል፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነቴን ጠባይ ሽሬአለሁ። ዛሬስ በማስተዋል በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩኝ አውቃለሁ። እንዲሁም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ፣ ከእነዚህም የሚበልጠው ግን ፍቅር ነው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እጅግ በጣም የሚያረካ ቃል ነው። እህታችን ይሄንን የመጽሐፍ ቅዱስ ቃል ያወቀችው ነው የምትመስለው። ቁጭ አድርጋ በቀን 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 ማታ ማታ ማንም ሳያያት እቤቱ ሾልካ እየገባች እየነገረችው፣ አንተ ልጅ አለህ ይሉታል። አለሁ ማዘር አለሁ ይላል። እሷ ውስጥ ሆና እኮ እያስተማረችው ነው፣ እየመከረችው ነው። እሺ በል ራት በላ? አዎ በልቼ ነው የመጣሁት ማዘር ይላቸዋል በር ሳይከፍት። ከዛ በል እሺ ልጅቷም የለችም መሰለኝ፣ ቆይ እስቲ ስትመጣ እራት ታመጣልሃለች ይሉት፣ እሺ እሺ ይላል። ከዛ አስተምራው በደንብ አድርጋ ነግራው ወጥታ ሄዳ እራት ይዛለት ትመጣለች። ያው በልቻለሁ የሚለው እሳቸው ከፍተው እንዳይገቡበት ነው። አንዳንድ ቀን ደግሞ ማዘር እየታጠብኩኝ ነው ምናምን ይላቸዋል። ግን ያው መጥተው በር አንኳኩተው አየት አድርገውት ሳይገቡ እንትን አይሉም። እና በጣም ደግ ናቸው ሴትየዋ፣ በጣም የዋህ ናቸው። የተንቤን ትግሬ ናቸው። ተንቤን የምትባል ሀገር አለች። በጣም የዋህ ናቸው፣ ቅን። እኔ ራሴ እንዴት ነበረ ባህሪው ብዬ ለመጠየቅ አንዳንድ ጊዜ መቼም አንዳንድ information ወደ እናንተ ከመቅረቡ በፊት ዙሪያ ጥምጥሙን ስለሚሄድ ጠይቃቸዋለሁና ውይ ምን ያውቃል እሱ የእግዚአብሔር በግ ነው የሚሉት። አስተውሉ እንግዲህ ይገባል ይወጣል፣ ሌላ ምንም የሚያደርገው ነገር የለም። በጣም ሞራሉ የተነካ ከሆነበት ጊዜ ጀምሮ፣ በድህነት ከተጎዳ ጊዜ ጀምሮ አንገቱን ደፍቶ ነው የሚገባው፣ አንገቱን ደፍቶ ነው የሚወጣውና ያሳዝናቸዋል። ያሳለፈውን ሕይወት ታሪክ ስለማያውቁ እሳቸው ጸባዩን አያውቁ፣ ያሳለፈውን ሕይወት አያውቁ እና ደግነቱን ወይም ደግሞ ምን ያውቃል ይሄ ዝም ብሎ ገብቶ ና ብላ ሲሉት ይበላል፣ ይጠጣል፣ ከዛ በኋላ ይወጣል፣ ምን ያውቃል ነው የሚሉት። እና ይሄ ለእሳቸው የታያቸው ነገር እኔ ደግሞ ምን እንዳስብ አደረገኝ። ምን ያህል መንፈሱ አድቅቆት አንገቱን አስጎንብሶት በቃ እንዴት አድርጎ ድቁስቁስ አድርጎት አንዲት ትንሽዬ አራት ማዕዘን 3 ሜትር በ2 ሜትር የሆነች ክፍል ውስጥ እንዴት ተከራይቶ እንዲቀመጥ እንዳደረገው የመንፈሱን ባህሪ ነው እንዳውቅ ያደረገኝ። እና ይሄን ስነግረው በጣም ገረመው። አየህ እሳቸውም ሌላኛው ህይወቴን አያውቁትም። እኔ ያለሁበትን ጥግ ቢያውቁ ኖሮ በጣም ያዝኑልኝ ነበረ እያለ ያወራል። በነገራችን ላይ እቺ ልጅ ከመከረችው በኋላ እሷ እንኳን አታቀኝም። የሚገርማችሁ እኔና እሷ አንተዋወቅም፣ ግን የሰርክ ጉባኤ ማታ ማታ ትምህርት ስለምታዳምጥ የሆነ የገባት ነገር አለ። ስለ መናፍስት ምንም ግንዛቤ ባይኖራትም ግን የሆነ ነገር አለ የገባት ነገር። ዝም ብላ ከመሬት ተነስታ የእርግማን መንፈስ አትልም። ስለ መናፍስት ምንም ግንዛቤ የለኝም ነው ያለችኝ። ምንም አይነት እውቀት የለኝም፣ ግን እንደው ያልተመረቀ የተረገመ ሰው ባህሪ ምን እንደሆነ ከቤተሰቦቼ ስለማውቀው ነው። ቤተሰቦቼ ሁልጊዜ ይናገራሉ። ነይ ልመርቅሽ ብለው በግድ ጎትተው ነው የሚመርቁኝ። እንዴ አባዬ ምንድን ነው ሁልጊዜ ነው እንዴ ደጊ ተባረኪ የምትለኝ ምንድን ነው እሱ ትላለች። ነይ ብለው ጎትተው ነው የሚመርቋት። ጎትተው በተለይ በተለይ ቅዱስ ዮሐንስ በሆነ ጊዜ በዓመት በዓል ጊዜ በሀገራቸው ባህልም አሸንዳ የሚባል ባህል አለ የሚከበር። እሱ ሊከበር ባለበት ሳምንታቱ በሙሉ ሁልጊዜ ነይ እያሉ እያስጎነበሱ ጀርባን እየመቱ መጽሐፍ ቅዱስ የጸሎት መጽሐፍ እያደረጉ አስጎንብሰው ይመርቋታል። እና የሚገርማችሁ ነገር እግዚአብሔር ለሚፈልገው ሰው ሊድራት ስላሰበ ነው ይመስለኛል እንጂ ብዙ ባለትዳሮች ማነው ትዳር የሚፈልጉ ሰዎች መጥተው ጠይቀው ነበረ፣ ግን አልተሳካላቸውም። በህልሟ ግን አንድ የሆነ የማየው ሰው አለ ነው የምትለው። የሆነ የማየው ሰው አለ፣ ይሄ ነው ባልሽ የሚል ነገርም ሰምቻለሁ ነው የምትለው። እና እግዚአብሔር ለሆነ ለሚፈልገው ሰው ሊያጋባት ያዘጋጃት ይመስለኛል። በጣም ስነ ስርዓት ያላት የቤተሰቦቿን እንትን የምታከብር ናት። ይሄ እንዴት ነው የሚባለው ባህል አለ አይደለም፣ ስብዕና እንደዚህ አይነት ነገር የምታከብር ልጅ ናት። ስነ ስርዓት ያላት ልጅ ነች። ግን ልጁን እንደወደድኩት ሌላ ሰው አልወደድኩም ነው የምትለው። ለመጀመሪያ ጊዜ ወንድ ላፈቅር ልቤን የከፈትኩት ይሄንን ሰው ነው ነው የምትለው። ይሄ እንግዲህ ባለትዳሩን ልጅ ያኔ ገንዘብ እያለው ወይም ደግሞ ኑሮ እያለው ተገናኝተው ቢሆን ኖሮ ምን አይነት ህይወት ይኖራሉ? እንደ እሱ ውስጥ እንዳለው የእርግማን መንፈስና እሷ ውስጥ እንዳለው የምርቃት መንፈስ ሁኔታ ይወሰናል። እና እሷ ተመርቃ ያደገች እሱ ደግሞ ተረግሞ እንትን ያለ ትዳር የያዘ ስለሆነ በጣም ከባድ ጦርነት ይኖራል ብዬ ነበር የማስበው። በተለይ እሷ የመናፍስቱን ውጊያ ባታቅም ግን መመረቅ ምን ያህል ጥቅም እንዳለው ስለምታቅ ምንም እንኳን እድሏ ባይበላሽባትም ግን እሱ ግን ያጣታል ብዬ ነው የማስበው። አሁንም ትዳሩን አጥቷል፣ ያችኛዋንም ሚስቱን አጥቷል። ግን አሁን ስላችሁ ያው ዞሮ ዞሮ ከልጅቷ ጋር እያለ ማለት ነው። አሁን ትምህርቱን ሲያዳምጥ የተለያዩ ነገሮችን ሲያይ ጸበል ተጠመቅ ብለዋለች። ጸበል ይጠመቅ ሲሄድ ያው እንደለመደብን እንግዲህ ሁላችንም ሁልጊዜ የምንነጋገረው ጸበል ቦታ ያሉ እህትና ወንድሞቻችን ስለ መናፍስት ውጊያ በደንብ ያውቃሉ። እዛ ያሉ ሰዎች በጣም አስተውለው ይሰማሉና አጥማቂው አጋጣሚ የሚያጠምቁት አባት በሞባይል ጆሯቸው ላይ አድርገው መስቀል በቀኝ እጃቸው ይዘው ያው የሚያጠምቁ አባቶች ብዙ ጊዜ ላስቲክ የሆነ ነገር ይለብሳሉ። ይሄ ጸበሉ እንዳያበሰብሳቸው ትልቅ ቦቲ ጫማ አድርገው ላስቲክ ለብሰው ጎንበስ በል ጎንበስ በል እያሉ ጀርባችሁን በመስቀል ይመቱናል። እና እንደዛ እያደረጉ ያዳምጣሉ። ትምህርት ገጠመኝ የመናፍስትን ሴራ የዲያብሎስ ሴራዎች በትውልዱ ላይ ብዬ ያልኩትን ይሰማሉና እሱ ልብሱን እየለበሰ ተጠምቆ ሲወጣ ልብሱን እየለበሰ ሞባይላቸው ላይ የሚያዩትን ሲያይ አባ እሱን ትምህርት እስቲ አስተላልፉልኝ ይላቸዋል። እሺ ብለው ያስተላልፉለታል። ያው አልጮኸ ምን አላለም። ጸበል ሲጠመቅ ምንም አልጮኸም። ምክንያቱም በቀላሉ የገባ መንፈስ አይደለም። በጣም በንዴትና በብስጭት የገባ መንፈስ ስለሆነ ከአባቱ እየመጣ መንፈስ ስለሆነ እንዲሁ በቀላሉ የሚወጣ አይደለም። አንዳንድ ጊዜ እንደ አስማንዲዮስ መንፈስ ያደርገዋል። የእርግማን መንፈስ አስማንዲዮስ የሚባለው መንፈስ ወይም አስሞቴዎስ የሚባለው መንፈስ የአስማት ስራ አልጋ ላይ ይቀመጣል። ቤት ውስጥ፣ ጓዳ ውስጥ፣ kitchen ውስጥ፣ ሳሎን ውስጥ እየተቀመጠ ቤቱን በግማት ማከርፋት፣ ጠረን መቀየር፣ አልጋ ላይ ሆኖ ችግር መፍጠር፣ ላብ ሙቀት መፍጠር፣ በተለይ ከመሬት ተነስቶ ቤቱ በሙቀት ይታፈናል። በቃ ሚስትን ባልና ሚስት ተጠጋግተው ተቃቅፈው እንኳን እንዳይተኙ በጣም ሙቀት ይፈጥራል፣ ላብ ይፈጥራል። ሻወር ወስደውም ማለት ነው። ተውት፣ ሻወር ሳይወስዱስ እሺ ላብ ነው ሊባል ይችላል። ሻወር ወስደው እንኳን ተቃቅፈው አልጋው ይግላል እና እንዲራራቁና ቀዝቀዝ ብሏቸው እንዲተኙ በማድረግ በዚህ system ያራርቃል። ከዛ ጎን ለጎን ደግሞ በነገር ማወጋገም ይወዳል እና ይሄ አስማቴዎስ የሚባለው መንፈስ የእርግማን መንፈስ ነው።
የሚገርማችሁ ነገር በእርግማን የሚመጣ መንፈስም አለ። በምቀኝነትም በክፋትም በጥላቻም ከሌላ ወንድና ከሌላ ሴት የሚመጣ መንፈስም አለ። እሱ ከምትወደው ሴት፣ እሷ ደግሞ ከሚወዳት ወንድ፣ ከአይነ ጥላም ከምንም ከምንም ተሰባስቦ ይመጣል መናፍስቶቹ። ስለዚህ ይሄ የእርግማን መንፈስ ቤት ውስጥ አልጋ ላይ ተቀምጦ ወይም የሆነ ቦታ ላይ ተቀምጦ ስለሆነ ጸበል ቦታ ስለምንሄድ አይወጣም፣ አይጮህም፣ አይጋለጥም። እስካልነቃን እስካልባን ልክ ስንነቃ ምን አይነት የመጀመሪያ እርምጃችን ምንድን ነው የሚሆነው? ቤት ውስጥ የጸሎት ቦታ እናዘጋጃለን፣ እንሰግዳለን፣ እንጸልያለን። ከዛ በኋላ እዛ ቤት ውስጥ የገጠመኝ ነገር ልንገራችሁ። እንደው የእርግማኑ መንፈስ ቤት ውስጥ እንደተቀመጠ ምልክቱ ምንድን ነው? አይጦች እየተደባደቡ፣ አይጥና ድመት እየተደባደቡ አልጋ ላይ ትርምስምስ አድርገውት ነበርና ገብተሽ ነበር እንደዚህ ቤት አላት። አልገባውም ስትል እንዴ አልጋው ተተረማምሶ ምንድን ነው እሱ የአይጥ አርም አገኛለሁና ኮርኒሱ ግን እንትን ነው፣ ይሄ ኮርኒስ አይደለም፣ ምንድን ነው የሚባለው ማዳበሪያ ምናምን ሳይሆን ምንም በፍጹም ሊቀደድ የማይችል ከላይ ወድቀው ነው እንኳን እንዳይባልና አይጥ የሚገባበት መንገድ የለም። ከየት መጡ ብዬ እኔ እኮ ግራ ይገባኛል አለ። ጸበል እርጫው ብላ፣ ያው እንግዲህ ብዙ ጊዜ ትግራይ ቤተሰብ ውስጥ የሚገኙት የአቡነ አረጋዊ ጸበል ወይም ደግሞ የቅዱስ ገብርኤልና የመድኃኔዓለም ጸበል ነው በብዛት የሚገኘው። ሁሉም እንደየእንትኑ ነው፣ እንደየእምነቱ ነው በብዛት የሚገኘው። አገራቸው እንዳለው ታቦት ነው እና እንካ ብላ ሰጠችው። በመሰረቱ የቤት ውስጥ የሰላቤ መንፈስ በአይጥ በምናምን የሚላክ መንፈስ የሚወገደው በአቡነ አረጋዊ ጸበል ነው። ይሄ የታወቀ ነው። የአቡነ ተክለ ሃይማኖትና የአቡነ አረጋዊ ጸበልን አንድ ላይ ቀላቅሎ ቤት ውስጥ በመርጨት እንደዚህ ቃል ኪዳንም ስላላቸው ነው። እንደዚህ አይነት መናፍስቶች ይያዛሉ እንጂ ሁሉም ጸበል ጸበል ነው። ሁሉም እምነት እምነት ነው። ግን ከቃል ኪዳናቸው ጋር ነው የምንሄደው። እዚህ ጸበል መጥቶ የተጠመቀ እንዲህ እንዲህ ይሆናል ተብሎ ይነገራል። እና አንዲት ተከራይ ደግሞ እዛው አለች፣ የአርሲ ልጅ ናት። እና እዛ ተከራይታ አንቺ ኦሮምኛ አታስተምርኝም ይሏታል እኚህ እናት። እንደ ምን ችግር አለው ታዲያ ምን ችግር አለው? መልመድ ይችላሉ። እውነትሽን ነው akkasii ይሏታል። እና በቃ ይቃለዳሉ ግቢ ውስጥ ሲጫወቱ፣ ይሄ ጨዋታቸው ደስ ብሎት ውጭ ወጥቶ ቁጭ ይላል። እንግዲህ ሴትየዋ akkasii የምትለው ቋንቋ ብቻ ነው የሚያውቁት። Akkasii ማለት እውነትሽን ነው እንደማለት ነው። እና በዚህ ሲጫወቱ ሲቃለዱ ምን ሲሉ ማዘር በጣም ይመቻሉ፣ ጸባይ ያሉት ምናምን ይላቸዋልና ምንድን ነው ትከሻህ ላይ ያለው አሉት። አላወቅም፣ ምንም አልታወቀውም። የሚገርማችሁ ምንድን ነው እማማ ሲላቸው ጊዜ ቆይ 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 አሉትና መጥረጊያ ይዘው መጥተው ትከሻው ላይ ያለችዋን ትንሽዬ አይጥ እኮ ናት፣ አይጥ ትከሻው ላይ ቁጭ ብላለች፣ ግን አልታወቀውም። ከዛ ልጄ አንተ የሚከተልህ የሆነ የእርግማን ነገር አለ አሉት። እሳቸውም ደገሙት። ይሄ ነገር በጣም እየተደጋገመብኝ መጣ፣ ልጆትም እንደዚህ አለችኝ ብሎ በስሜት ተናገራቸው። እንዴ ልጄ ደግሞ መቼ አግኝታ? አረ ልጆት እኮ እያስተማረችኝ ነው። ጎበዝ ጎበዝ ታድላ፣ በል እንግዲህ ጠጋ ጠጋ በል፣ እንደዛማ ከሆነ ከተጠጋጋችሁ ጥሩ ነው ሲሉት፣ ወይኔ ጉዴ ሳላስበው አምልጦኝ ተናገርኩ። ሴትዮዋም አሁን በቃ ባሏ እንደሆን ሊመኙኝ ነው ብዬ ገረመኝ፣ በቃ በጣም ደነገጥኩ አለ። ከዛ ይቺ ተከራይዋ ተጠጋችውና እኔ ልንገርህ አለችው፣ እኔ አንድ የሆነ የማውቀው ነገር አለ። በእኛ ቤተሰብ ውስጥ የእርግማን መንፈስ አለ። የእርግማን መንፈስ ባህሪው ይሄ ነው ብላ ብትንትና ጋር ነገረችው። የሚገርማችሁ ልጅቷ መንፈሳዊ ሰው ናት፣ የቤተ ክርስቲያን ሰው ናት። እና ሰልችቷት መንፈሷ አልሄድ ብሏት ታክቷት ማለት ነው በየጸበሉ ትዞራለች፣ ግን አልሄድ አላት እና እምቢ አለኝ፣ ሰለቸኝ፣ በቃ አሁን በቃ ከተመቸህማ ተቀመጥ ብዬው እኔ ውስጥ ተቀምጦ እኔም ስራዬን እሰራለሁ፣ ሊያጠፋት ሊያጠፋ ይሞክራል፣ እኔም አልለቀውም። ማታ ማታ ገብቼ እቀጠቅጠዋለሁ ስል በምንድን ነው የምትቀጠቅጪው? የት አግኝተሽው አላት። ደነገጠ። እንዴ አታውቅም እንዴ ይሄን አለችው። ምንድን ነው የማውቀው? ና አላሳይ ብላ ይዛው ገብታ ይኸውልህ ይሄ መቁጠሪያ እንዲህ አድርገህ እንዲህ አድርገህ ስትመታ እንደዚህ አድርገህ ስትመታ መንፈሱ ይታሰራል፣ ይያዛል። ይሄ መንፈስ መያዣ ነው አለችው። እና ልምታ ብላ ቆይ ጎንበስ በላለችና ስትዠልጠው እያለ እየሮጠ ወጣ። እዛው አይጧ የነበረችበት ቦታ ላይ እየሮጠ ወጣ። ምንድን ነው ሴትዮዋ ደነገጡ። እንዴ ማዘር በመቁጠሪያ ስመታው ሮጠ፣ ያዙት ያዙት ያዙት። ከዛ ጣራ ላይ ወጣ፣ ጣራ ላይ ወጣ። የሚገርማችሁ እና ብዙ ጊዜ መናፍስት እቤት ውስጥ ካልያዝን እቤት ውስጥ ካልጸለይን ጸበል ቦታ ሄደን ብንጠመቅ ጥቅም የለውም ብዬ የምናገረው ለዚህ ነው። ይሄ መንፈስ ቤት ውስጥ ነበር የተደበቀው እና ጣራ ላይ ወጥቶ የሰፈር ሰው ሁሉ ተሰበሰበ። ይጮሃል ጣራ ላይ ሆኖ ምን መጣ ብሎ የሰፈር ሰው ተሰበሰበ። ከዛ ኑ አውርዱልኝ መሰላል አምጡ ምናምን ተብሎ በቃ ልክ የሆነ በግ ወይም የሆነ እንስሳ ነገር ጣራ ላይ የወጣ ነው የሚመስለው።
አይሰማቸውም። ታች ያሉት ሰዎች ምናምን ስንት ሰው እንደተሰበሰበ አያውቅም። ጣራ ላይ ወጥተው ብቻ ብሎ መጮህ ነውና በጣም ሩቅ ቦታ ያሉ ሰዎች ሁሉ ሰምተው መጡ። በጣም ተናደደ መንፈሱ። ደግሞም አጋጣሚ ሆኖ እግዚአብሔር ሲረዳው ይቺ ልጅ ከመከረችው ጊዜ ጀምሮ ጸበል ቦታም ሲመላለስ አይምሮ ተከፍቶለታል፣ ማስተዋል ጀምሯል። እና ንስሐ መግባት አለብኝ እግዚአብሔር ከረዳኝ ምናምን እያለ ያስባል። ገንዘብ ግን እጁ ላይ የለውም። እና አበድሪኝ ስጭኝ፣ ግድ የለሽም፣ እኔ በጣም ብዙ ገንዘቦች መቁጠር የለመድኩኝ ሀብታም ነበርኩኝና ዛሬ ላይ እንደዚህ መሆኔን ሞራሌ ባይነካ ማን ነው ሞራሌ ቢነካም ግን ብዙም እንትን አልልም፣ ያን ያክል አይሰማኝም፣ ያልፍልኛል ብዬ አስባለሁ እያለ ይነግራታል። አይምሮ ተደፍኗል። ቤተሰቦቼ አይምሮ ተደፍኖ በነበረበት ሰዓት ብዙ ነገር ባክኖበታል። ግን የባከነው በምን እንደሆነ አያውቀውም። እውነት በትክክል ህጋዊ በሆነ መንገድ ነው ንብረቱ የተወሰደው ወይስ ማን እንደወሰደበት ሁሉ አያውቅም። ይሄ ልጅ ራሱን ሆኖ ኖሮ አያውቅም ማለት ነው። ከዛ ጸበል የረጩ በጆግ እየወረወሩበት እየቸለበሱበት መጨረሻ ላይ ጣራ ላይ ሲወጡ እሱ ያለበት ቦታ ለመሄድ እንዴት እንዴት ተቸግረው እንደወጡ፣ ከዛ ቀስ እያሉ እግሩን እየጎተቱ እሱ ይጮሃል፣ እነሱ እግሩን ይጎትታሉ። ከዛ እንደምንም ብለው ሁለት ጎረምሶች አወረዱት፣ እጁን እግሩን አሰሩት። ይሄ ልጅ ጸበል መጠመቅ አለበት ተብሎ ተወሰነ። ልጅቷ ደግሞ የዛን ጊዜ ሁሉ ሲሆን አልነበረችም፣ ሌላ ቦታ ነበረች፣ ሌላ ቦታ ሄዳ ነበረ። እንዲህ ሆኖ እንዲህ ተፈጥሮ ሰፈሩት እንዲህ ሆኖ ሲሏት ጊዜ በጣም ደስ አላት። ከዛ ስለ መቁጠሪያም ስለምንም አታውቅም ነበረ ጭራሽ ነው። ጓደኛዋ የአርሲዋ ልጅ ጠቋርን ለመቀጥቀጥ ብላ ከመምህር የገዛችው መቁጠሪያ ነበረ። ቆይቷል። የዛሬ 5 ዓመት የገዛችው መቁጠሪያ ነው። ጠንካራ ነው። ጅማቱ እየተበጠሰ ሲያስቸግራት በተለያየ ነገር አርጋ ጠግና በብዙ ነገር ራሷን የገራች ናት። መንፈሱን እላዋ ላይ ቀጥቅጣ ቀጥቅጣ አስረዋለች። ግን አንዳንድ መናፍስቶች ደግሞ ይላኩባታል። እዛ አገሯ እንትን ያደርጋሉ፣ ይልኩባታል ይመስለኛል። እንግዲህ እሷ እዚህ ስትይዝ እዛ ሲልኩባት ያልታሰርክ አለ ስትለው አዎ ሲላት ስታስረው አሁንም እንደገና በማግስቱ ስትጠይቅ አለሁ ያልታሰርኩ ይላል። ሌላ ነህ ስትለው አዎ ሌላ ነኝ ይላል። እና በየጊዜው ደጅ ይጠናሉ፣ ይመጣሉ፣ ይታሰራሉ። ልጅቷ ደግሞ ሰውነቷ ልቅ ብሎ ምን ምን ብላ ቁመቷ ረጅም ነው፣ አይነ ጥላ ነው የምትመስለው። እሷ ራሷ በጣም ታስፈራለች። እንዲያው መቼም ተረባ እንጂ ስድብ እንዳልሆነ ታውቃላችሁ የምናገረው አሁን። እሷ ራሷ ራሷን እባክህ እኔ ለምጦኛል እንዳሞሌ ጮ ለምጦኝ አታይም እንዴ አይነ ጥላ መስዬ ብላ ስለምታወራ ነው ያወራሁት እንጂ መምህር ተስፋዬ እንዴት እንደዚህ ትላለህ እንዳትሉኝ ደግሞ ያው ከልጅቷ ጋር በጣም ስለተቀራረበ ነው። ጎበዝ ናት በጣም እና በጣም ቀጭን ደግሞ በረጅም ናት በጣም እና በመቁጠሪያ ስትቀጠቅጠው መቁጠሪያው ትከሻዋ ላይ ነው የሚቀረው። ረጅም መቁጠሪያ ነው የያዘችው፣ ግን ሌሎቹ በመቁጠሪያ ሲመቱ ታች ወገባቸው ጋር ነው የሚደርሰው። በነገራችን ላይ ልጅቷ በመቁጠሪያ ሌሎቹ ሰዎች ስትመታ መንፈስ ይታሰርላታል፣ ይያዝላታል። እሷ ጋር ያሉት መናፍስቶች ምንም ይሄ ነገር ማድረግ አልቻሉም፣ ሊቃወሟት አልቻሉም። እና ምንም እባክሽን እባክሽን ሸኝን ነው የሚሏት። ልትሸኛቸው ጸበል ቦታ ስትሄድ ደግሞ ልትጠመቅ ስትል ደግሞ የሉም። እና ሰዎች ላይ ያለውን መንፈስ በሙሉ ይጋለጡላታል። ሰው ትረዳለች፣ ታግዛለች። ልክ እንደ ቅዱስ ጳውሎስ አባታችን ማለት ነው። አባታችንና መምህራችን ብርሃነ ዓለም ቅዱስ ጳውሎስ በግራ ጎኑ በኩል የሚወጋው መንፈስ ነበረበት፣ ግን ሰዎች ላይ እጁን በመጫን መናፍስትን ያባርር ነበረ፣ ወይም ከበሽታቸው ይፈውስ ነበረ። መንፈስ ያለበት ሰው እንዴት ይፈውሳል ብላችሁ ደግሞ እንዳትሉ፣ ያው ከአባታችን ከጳውሎስ ነው የተማርነው። ሌላ ምንም ነገር የለም። ማንም መንፈስ የሌለበት የለም። በነገራችን ላይ እነዚህ በዩቲዩብ ምናምን የሚደነፉት መምህራን ወይም በየቤተ ክርስቲያኑ እንደፈለጉ የሚያወሩት መምህራን ተዋቸው። እነሱ ራሳቸውን ቢፈትሹ ስንት ጉድ ነው የሚወጣው። አንደኛ ያሳለፉት ህይወት ራሱ፣ ሁለተኛ ነገር ደግሞ ውስጣቸው ራሱ ያውቁታል እኮ ይገባቸዋል። እንደው ዝም ብሎ ተውት መቁጠሪያ ቢለውና መስገድ ቢጀምሩ እንኳ ራሱ ስንት ጉድ ነው የሚያዩት። ስንት ጉድ እኔ ውስጥ ያለ መንፈስ በስላሴ ስም አስሬያለሁ ብለው መስገድ እንኳ ቢጀምሩ ስንት ጉድ ያያሉ። እና መንፈስ እያለባት ሌላ ሰው መንፈስ ስታስር ትደነግጥ ነበርና መምህር ተስፋዬ ይሄ ነገር ግን ያስኬዳል ስትለኝ፣ አዎ ይኸውልሽ መንፈስ ስላለብሽ እግዚአብሔር መንፈስ አልቀረበሽም ማለት አይደለም። እርኩሳን መናፍስት እያሉብን እንኳን ስለታችን ይሰማል፣ ጸሎታችን ይሰማል፣ ያሳርግልናል፣ ያግዘናል፣ ረዳት ይልክልናል፣ ብዙ ነገር አለ። ግን መናፍስትን ማባረር ያለብን ራሳችን ስለሆነ ብቻ ነው ዝም የሚላቸው። መላእክትም እንኳን ቢሆኑ የሚያስወጡልን እኛ ስንበረታ ነው፣ እንኳን እግዚአብሔር ቀርቶ። ስለዚህ እንዲያውም በዚህ አጋጣሚ አንድ ታሪክ ልንገራችሁ። አንድ የበቃ አባት ነበር ባህታዊና አጋንንት መጥቶ ቀጠቀጠው፣ አይሆኑ አድርጎ ቅጥቅጥ አደረገው። እንግዲህ አስቡት፣ በብህትውና የሚኖር የበቃ አባት ነው። ግን አጋንንት መጥቶ ሲመታው ሚካኤል ድረስ፣ ገብርኤል ድረስ፣ ሚካኤል ድረስ ብሎ ጮኸ እና አልደረሱለትም። መናፍስቱ ቀጥቅጠውት ከሄዱ በኋላ ስጋ ለበስ አጋንንት ነው። ከሄደ በኋላ ሚካኤልና ገብርኤል ቀስ ብሎ መጡ። እንዴ ማናችሁ እናንተ ሲላቸው እኛ ሚካኤልና ገብርኤል ነን አሉት። ይህ ሁሉ ሲጮህ ታዲያ ለምን የት ነበራችሁ ሲላቸው ባትጮህ ኖሮ አንመጣም ነበረ፣ ባትቀጠቀጥ ባትገረፍ ኖሮ አንመጣም ነበረ ነው ያሉት። አያችሁ፣ አንዳንድ ጊዜ በሚደርስብን ችግር በሚደርስብን መከራ በደንብ መጮህን እንድንለማመድ ዝም ይላሉ መናፍስቶቹ። ይሄንን ሰው የቀጠቀጡት ለምንድን ነው ነው ዋናው ሚስጥሩ። ይሄንን የበቃ አባት የቀጠቀጡት ለምንድን ነው? ስላበሳጫቸው ነው፣ በጸሎት ስላቃጠላቸው ነው። ይሄንን መረዳት አለብን። ብዙ ጊዜ በቁስል ከተመታን፣ ስንጸልይ ስንሰግድ አሁንም ዝንየት የሚመታን ከሆነ፣ አሁንም ስንቆርብ ስንመጸውት የተለያዩ ነገሮች ስናደርግ አሁንም በበረከት ማጣት የምንመታ ከሆነ መናፍስቶቹ ተበሳጭተውብናል ማለት ነው። በእኛ ቅድስና በእኛ ሕይወት ወይም በእኛ ክርስትና ትግል ውስጥ መናፍስቶቹ መቋቋም አቅቷቸው ፈተና ውስጥ ናቸው ማለት ነው። ይህ እኮ አንድ ማሳያ ነው እና ፍልሚያ ውስጥ መሆናችን ማሳያ ስለሆነ ለምን ትተውን አልሄዱም፣ ለምን አልተገላገልኩም ብላችሁ ብዙ እንዳትጨነቁ። እንዲያውም መውጫ ነው፣ እግዚአብሔር ፈተናውን ከመውጫ ጋር ነው የሚሰጠው ይላል። ማንም ከአቅሙ በላይ ይፈተን ዘንድ እግዚአብሔር አይፈልግም። ሁሉም ከነቀዳዳው ከነመውጫው ነው የሚፈተነው። ፈተና ሲመጣ በመውጫውም በኩል አብሮ ነው የሚሰጠው። ልክ አደናቅፋችሁ ስትወድቁ የወደቃችሁበት ቦታ ላይ 100 ብር ብታገኙ ደስ ብሏችሁ እንደምትነሱት እንደማለት ነው። አስቡት እንግዲህ ወድቃችኋል፣ ግን በእጃችሁ ብር ይዛችሁ ስትነሱ እንኳንም ወደቅኩኝ ነው የምትሉትና ፈተና ብዙ ጊዜ ያስተምራል። አሁን ወደ ቁም ነገሩ እንምጣና ይሄ ልጅ ጣራ ላይ እንደዛ ሆኖ ከጮኸ በኋላ ብዙ ነገር እንትን ማነው ከተፈጠረ በኋላ ጸበል 7 ቀን ወስዳ እያመላለሰች ራሱ አስጠምቃ ሰው አደረገችው። እናንተ በጣም ትሁት፣ በጣም ምስኪን ልጅ። በዛ ላይ ደግሞ ባልና ሚስት ናቸው ብሎ እስከ መደምደም ሰፈር ውስጥ አብረው ነው የሚሄዱት፣ አብረው ነው የሚመጡት እና ላግባት እንዴ ብሎ ሁሉ እስከ መወሰን ድረስ ደርሼ ነበር አለ። እቺ ልጅ ላግባት ወይስ ወደ ሚስቴ ልመለስ፣ ወደ ልጆቼ ልመለስ፣ ሄጄ ልሞክርና ካልተቀበለችኝ ችግር የለውም ብሎ መጀመሪያ የሄደው ወደ እናቱ ነበረ። እናቱ ክፍለ ሀገር እንደሆነ ነው የምታውቀው። ሁለቱም የእሱን ልጆች የምታሳድገውም እናቱ ነች። አንድ ልጅ ደግሞ ያቺ ሚስቱ ወስዳለች። እሱ ብቻውን ነው የሚኖረው። አውቆ ነው ክፍለ ሀገር ሄጃለሁ ለስራ ብሎ ተደብቆ ሌላ ሰፈር ተከራይቶ የሚኖረው። ይሄን ያልነገርኳችሁ ነገር ነው፣ ረስቼው ነው፣ ይቅርታ። እና ልጆቼን ማየት እፈልጋለሁ ብሎ ወደ ልጆቹ ሄደ። እናቱ ጋር ሄደ። ከዚቹ ልጅ ጋር የኔ ልጅ እባክህን ወደ ሚስትህ አትመለስ፣ ይቺ ልጅ አግባት እያሉ እናትየው ደግሞ ውትውት አደረጉት፣ ጨቀጨቁት። መጀመሪያም እንዲያገባ ነበር የሚጨቀጭቁት። ከዛ በኋላ አገባ። ከዛ በኋላ እንደገና ደግሞ እንዴት ልጄን ትፈተዋለች ብሎ ተናደው ሴትዮዋ ደግሞ በጣም ተበሳጭተውባት ነበረ። እባክህን የኔ ልጅ ይችኛዋን በቃ ይቺ አሁን ይኸው ለቁም ነገር ያበቃችን ይቺ ልጅ አግባና በቃ ውለድ፣ ችግር የለውም እኔ አሳድጋለሁ። እንደው አፈር ነክሼም ቢሆን ምንም እንደ ድመትም ቢሆን ጥርሴን ነክሼ አፈር ልሼም ቢሆን አሳድግልሃለሁ ብለው ይሉታል። ከዛ ሀሳቡ በውስጡ ሲመላለስበት የኔ እናት እኔ ግን የምፈልገው እንደዛ አይደለም ትላቸዋለች። የኔ ልጅ ዝም በይ አንቺ እንዲያገባ ነው የምፈልገው፣ ጸጥ በይ፣ በፍጹም ወደ እሷ እንዲመለስ አልፈልግም፣ እንዴት ልጄን ትፈተዋለች ምናምን ብሎ ሴትዮዋ እልከኛ ሆኑ። ይቺ ልጅ በጎን ቀስ ብላ የሚስትየውን አድራሻ ትወስዳለች። እሺ በሉ ለማንኛውም እኔ ከማግባቴ በፊት እሷ እንደምትፈልገውና እንደማትፈልገው አጠቃላይ ድጋሚ የመመለስ ፍላጎት እንዳላትና እንደሌላት ልጠይቃት እፈልጋለሁ ብሎ ሲሏት እንዳትሄጂ እንዳታገኛት በፍጹም አያስፈልግም፣ በቃ እኔ ለልጄ ድርሻለሁ፣ ከዘመዶቹም ቢሆን ካሉት ገንዘብም ሰብስቤም ቢሆን ይሄ ልጅ ለቁም ነገር እንዲበቃ ወደ ነበረበት ስራው እንዲመለስ አደርጋለሁ ይላሉ። ሴትዮዋ እንደማይመለሱ ስታቅ እች ልጅ ወዲያውኑ ያው ጎን ለጎን ትምህርትም እያዳመጠች ስለሆነ የመቁጠሪያ ምናምን ማታ ማታ እየቀጠቀጡ አብረው ተሰባስበው እየተማማሩ ነው። ያቺ ተከራይዋ የአርሲዋ ልጅ ከዚህ ከወንድማችን ጋር ሆና ከልጅቷ ጋር ሆኖ አብረው እየጸለዩ ሴትዮዋም እየመጡ በሶ ይወዳሉ። በነገራችን ላይ ጭብጦ በሶ ማለት ነው። እና በሶ ጨብጠው ይዘው መጥተው እስቲ ይህችን በሶ ብላ፣ ይህችን ብላ፣ እስቲ ይህችን ጠጣ እያሉ ጸሎት እያደረጉ መጥተው አስቀምጠው ይሄዳሉ። ከዛ ጸሎቱን ከጨረሱ በኋላ በሷቸውን ይበላሉ። በሶ በጥብጦ ይሰጡታል። ቆሎ ምናምን እንደዚያ ነገር በቃ ቤት ውስጥ ቤተሰብ ሆነ ልጁ። እንዲያውም ጭራሽ ቤቴ ውስጥ ሁሉ አድሬ አላውቅም አለ። እዛ የምንጸልይበት ክፍል እናድራለን ሶስታችን፣ ማዘር ቤት እናድራለን ምናምን አሉ። ከዛ ደግሞ ስዕል መጥተው ከኔ ደግሞ ወሰዱና፣ ይቅርታ አድርጉልኝና በዚህ አጋጣሚ ስለዚህ ጉዳይ ሳወራ አንዳንድ ሰዎች የማይሆን ነገር ይናገራሉ። እኔ እየሆነ ያለውን ነገር ነው የምናገረው። ስዕል መጥተው ከኔ ወሰዱ ስል ማስታወቂያ እየሰራህ ነው ወይ ይሉኛል። በጣም ይገርማል። ወንድሞቼ እግዚአብሔር ይገስጻችሁ፣ እንደዚያ ነገር አትናገሩ። ስትፈልጉ በነፃ መውሰድ ትችላላችሁ እንጂ እንደዚህ አይባልም። እና ስዕል መጥተው ከኔ ወስደው እና ለጥፍል ብሎኝ አልመች ብሎኝ እሱ እየለጠፈ እያለ ደግሞ ሌላ መንፈስ ተያዘ። ስዕሉን እየለጠፈ፣ ከዚህ በፊትም እንደዚያ ነገር አቅርቤላችሁ ነበረ። ስዕሉን እየለጠፈ እያለ ወየው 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 ይላል። ምንድን ምን ሆነሃል አለችው። ወይኔ ተዋረድን፣ ተያዝን። ደግሞ ዛሬ እኛ ተረኛ ሆነን ተደብቀን ተደብቀን እንደገባ እዚህ ቤት እንደተከራየ ሮጠን የተደበቅነው እዚህ ቤት ውስጥ ነበር አሉ መናፍስቶቹ። የትኛው ቤት? ሴትዮዋ ቤት እንዳይያዙ እዛ እዚህ ሲሉ አንዴ ጣራ ላይ፣ አንዴ ኮርኒስ ላይ፣ አንዴ በቃ ሲደበቁ ሲዘዋወሩ ቆይተው መናፍስቶች መጨረሻ ላይ ተያዙ። እንዴት እዚህ ቤት ገባችሁ ሲባሉ ተሳስበን ነው፣ እዚህ ቤት ውስጥ ሌሎች መናፍስቶች አሉ። አባትየው እንግዲህ የሉም በሕይወት፣ የልጅቷ አባት የዛ የግቢው ባለቤት አባት ሞተዋል። እና በጎች እየሞቱ ሲያስቸግሯቸው በጎቻቸው እንዳይሞቱባቸው አንዳንድ ነገር አድርገው ነበረ። መጨረሻ ላይ ግን ለበጎቹ ብለው ያመጡት ችግር ነው እሳቸው ላይ ያረፈባቸው። ይህንን ሴትዮዋም ይናገራሉ። በዚህ ምክንያት ነው ይችኛዋ ልጅ መንፈሳዊ የሆነች ወደ ቤተክርስቲያን መሄድ የጀመረችው። አባትየው ሲሞቱ እያላዘኑ ነው የሞቱት ነው የተባሉ። ምንድነው ማላዘን ሲባል ይሄ መቃተት፣ የሆነ ድምፅ ሴቃ ድምፅ እያሰሙ ነው የሞቱትና የሆነች ቃላት ተንፍሰዋል። ለበጎች ብዬ ያልኩት ለራሴ የሆነብኝ እያሉ እየተናገሩ ነው የሞቱት ነው የተባለው። እና ይሄ አባቷ ላይ የገደለባት መንፈስ እንዳለ ስለምታውቅ አሁን ይሄንን ደግሞ አልተናገረችም። አጋጣሚ ረስታው ነበረ። አሁን እሱ ሲጮህ ነው በኋላ የታወቀው። ወይኔ አዎ እውነት ነው ረስቸው ይሄ ነገር ሳልናገር ብላ ከዛ ከወጣበት ከመስኮቱ ላይ እንዲወርድ አደረጉት እጁን ይዘው። ከዛ ጸበል አጠመቁት። ጸበል አናቱ ያው መቼም እዛ ቤት ውስጥ ወንድ ስለሌለ እሱ ብቻ ስለሆነ መንፈስ ሲቀሰቀስባቸው ያላቸው አማራጭ ጸበሉን መርጨት ነው። ጸበል ረጩት፣ አናቱ ላይ አፈሰሱበት፣ ወደ ልቡ ተመለሰ። አንድ መንፈስ ተይዟል አሉት። ምንድን ነው ሲባል እዚህ ቤት ውስጥ የነበርኩኝ የተደበኩኝ ነኝ። ከአንተ ውስጥ የነበረው መንፈስ እኛ ቤት ውስጥ መቶ ሲቀመጥ ቤት ውስጥ የነበረው መንፈስ ደግሞ ተናገረ እና ሁለቱም መንፈስ ገብቶብህ ነበረ። የአባታችንም እዚህ ቤት ውስጥ የነበረውም የራስህን መንፈስ አሁን ተያዘ። የእናቴ ቤት በስዕል ሲያሸበርቅ መንፈሱ ተያዘ ብሎ ሲነግሩት በጣም ደስ አለውና በዚህ አጋጣሚ እናቴ ነው የሚላቸው። ሁለት እናት አለኝ ብሎ ነው የሚጠራው። እኚህን ሴትዮ እንደ እናት ነው የሚያያቸው። በለቅሶ ላይም የታወቁ ናቸው። ይጫወታሉ፣ ይቀልዳሉ። በጣም የዋህና ቅን ሴትዮ፣ ደግ ሴትዮ ናቸው። ከዛም አልፎ ደግሞ ለሰፈሩ ላሉት ምስኪን እንትኖች እናት ናቸው። የተረፈ እንጀራ አንድ ቀን ሰጥተው አያውቁም። ትርፍራፊ እንጀራ በፍጹም አትስጡ ለየኔ ቢጤ ነው የሚሉት። ንጹህ እንጀራ ንጹህ ሳህን አድርገው ወጥ አድርገው ነው የሚሰጡት። እና እንዳከበሩን እግዚአብሔር ያክብሮት የሚባለው ምርቃት ያልመረቃቸው ሰው የለም። በንጹህ ሳህን፣ በንጹህ እንጀራ፣ በንጹህ ወጥ እንዳከበሩን እግዚአብሔር ያክብሮት ነው የተባሉት። እና በዛ ቤት ውስጥ የእግዚአብሔር መንፈስ የእግዚአብሔር ኃይል እንዳለ ማሳያ ነበረ። መናፍስት የሚያዙበት መጨረሻ ላይ እንዲያውም ጭራሽ በህብረት የሚጸለይበት ቤት ሁሉ ሆኖ የአጎት አክስቶቻቸው ልጆች ሁሉ መጥተው ተሰባስበው መጸለይ ጀመሩ እዛ ቤት ውስጥ። ያደየ ቤት መንፈስ ይይዛል እየተባለ እሳቸው ቤት ሲመጡ የማይጮህ የለም። አዴ ጋ እንሂድ፣ አዴ ጋ እንሂድ ነው የሚሉት። እና እሳቸው ያሉበት ቦታ ላይ መጥተው በልተው ጠጥተው ተጫውተው ምናምን ብሎ ለመሄድ ያላቸው ፍላጎት የሰፈሩ ሰዎች ከዚህ ልጅ በኋላ ማለት ነው። መዝሙር መክፈት ጀመሩ። ሴትዮዋ ጭራሽ እንዲያውም ይሄን ነገር ሲያውቁ አንተ መድኃኔዓለም ነው የሚሉት። በቃ ሁልጊዜ ይሄን አደረክ፣ እንዲህ አደረክ፣ በእኔ ቤት ውስጥ ያንተ ስም የሚጠራበት በህብረት የምንጸልይበት የምንዘምርበት አደረከው አንተ መድኃኔዓለም ነው የሚሉት። እቺ ቃላቸው በጣም ነው ደስ የምትለው። ብዙ ጊዜ የትግሬዎች አንደበት ላይ አጠፋም። ብዙ ጊዜ ደግሞ ወደ ኦሮሚያ ክልል ስትሄዱ ደግሞ ገብርኤልን ነው የሚጠሩት። ገብርኤልን በጣም ይወዱታል። ወደ አማራው ክልል ስትሄዱ ደግሞ የእመቤታችን ፍቅር በጣም ነው የሚታየው። በእርግጥ ሁሉም ክልል ሁሉም የራሳቸው የሆነ ለሁሉም ታቦት ክብር አላቸው። ግን እንደየእንትናቸው ነው፣ እንደየ አገራቸው እንዳለው ታቦት ነው።
መንደራቸው ላይ ሀገራቸው ላይ እንዳለው ታቦት ሁሉም የራሱን ፍቅር ይገልጻልና ተጽዕኖ ፈጥሯል። ደስ ይላል። ዞሮ ዞሮ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያከበራቸውን ቅዱሳንና የወደዳቸውን መላእክት ወደን እንጸድቃለን። ታግዘን በእነሱ ተደጋግፈን ገነት እንገባለን እንጂ ወደ ሞትማ አንሄዳትም። በጣም ብዙ ቅዱሳን፣ በጣም ብዙ ቅዱሳን በዙሪያችን ምስክሮች አሉልን። እነሱ ከበውን መቼም ከሞትን እኛ እውነትም በቁም የሞትን ነን። እነዚህ ሁሉ ቅዱሳን ምስክሮች አሉላችሁ ነው የሚለው ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ላይ፣ በብዙ ምስክሮች ተከባችኋል፣ በብዙ ቅዱሳን ተከባችኋል፣ ምስክሮች አሉላችሁ ነው ያለው። ወደ ታሪኩ ስንመለስ ይሄ እንግዲህ ተንኮታክቶ መውደቁ ደግሞ ማነው ከመስሪያ ቤት መባረሩ ሁለተኛ ጉዳይ ነው። መጀመሪያ ያልኳችሁ በምግብ ውስጥ በሚያገኛቸው እንከኖች ትዳሩን ማጣቱ ነው። ሁለተኛ ደግሞ ከመስሪያ ቤት መባረሩ፣ ሶስተኛ ድቁስቁስ ብሎ አንገቱን ደፍቶ እዛ ሰፈር ውስጥ መኖሩና የኔ የሚለው ሰው የሚቀርበው አለመኖሩ ነው። አራተኛና መጨረሻ ላይ መልሶ ወደ ሚስቱ እንዳይታረቅ እናቱ ፈተና መሆናቸው ነው። እናቱ ላይ ሆኖ መንፈሱ በጣም ነው የተፈታተነው። የእርግማኑ መንፈስ እናትየው ላይም ጭምር ያለ ነው የሚመስለው። እንዳያገባት በጣም ተፈታተኑት። ግን ይቺ ልጅ ጎበዝ ናት፣ አደንቃታለሁ በጣም። ብዙም ባትሄድ ወደፊት ብዙም ባትገፋም፣ ማለቴ ነገሩን እስከ ጥግ ልታደርግ ባትሞክርም ግን ልጁን ገፋፍታ ሄዳ እንዲታረቅ አድርገው መጨረሻ ላይ ነው። ምክንያቱም ቤቱን ልታውቅ አልቻለችማ። የሚስቱን ቤት ልታውቅ ስላልቻለች እሱ ላይ ነው ስራ መስራት ያለባት። እና ሂድ ሞክር፣ አልቀበልህም ካለችህ አገባሃለሁ፣ አይዞህ አለችው። ከዛ በዚህ ተነጋግረው ፍቅር ግን እንዳይዝህ ከኔ በፍጹም እንዳትናፍቅ፣ ምን እንዳትል፣ ሌላ ችግር እንዳትፈጥርብኝ ደግሞ ከታረክ በኋላ ብለው ሄዶ ሚስቱን ለመታረቅ ምንም አማላጅም አላስፈለገው፣ ማንም አልጠየቀም። ሁለት ጊዜ ሚስቱ ጋር ሄደ። ሁለት ጊዜ ሚስቱ አልነበረችም፣ ቤት ውስጥ የለችም እያሉ መለሱት። በእርግጥ ነበረች፣ ግን የመጣበት ምክንያት አልገባትም። ከርቀት ግን ስታየው ሰውነቱ ጉስቁል ብሎ ከስቶ እንደዛ መንምኖ ስታየው በጣም አዝና ደንግጣ ሶስተኛ ቀን ላይ ተመልሶ ሲመጣ ልታገኘው ወጣች። እሷ ስትናገር ነው እንግዲህ የምነግራችሁ። እሷ ሁለት ቀን ሙሉ ከርቀት አይቸው የለችም በሉ ብዬ ነበረ፣ ከርቀት አይቸው። ከዛ ሶስተኛ ቀን ላይ ሲመጣ ግን በጣም አሳዘነኝ አለች። በጣም ሲያሳዝነኝ ወጣሁኝና ምን ፈልገህ ነው ብዬ በቁጣም እንኳን አልተናገርኩትም። ስሜቴ ሁሉ ፊቱ ላይ ይነበብ ፊቴ ላይ ይነበብ ነበረ። ምን ፈልገህ ነው? ምን ሆነህ ነው የመጣኸው? ምን ሆነህ ነው እንደዚህ ሰውነት ያለቀው ብዬ ስናገረው እንደምትወጂኝ እኮ አውቃለሁ ብሎ ንቅ አድርጎ ሳመኝ አለች። እና ያው አንዳንድ ጊዜ ገንፍሎ የሚወጣ ፍቅር አለ። አልፈልግም ብሎ የፈታት እሱ ራሱ ስለሆነ፣ እሷ ትዳሯን እየፈለገች ስለሆነ፣ በብዛት ችግር የፈጠረባት እሱ ስለሆነ ያው የሰነበተ ፍቅር ነበረ። ተያይዘው ወደ ቤት ገቡ። በዛው ቀን እዛውን ያደረው አድር ያለው ብሎ ተናገረ። በሚቀጥለውም ቀን በሶስተኛውም በአራተኛውም ቀን እንዴ አንተ በዛው ጠቅልለህ ገባህ እንዴ እያሉ የቀለዱበት የገጠመውን ነገር ሁሉ እየነገራት፣ ያለውን ነገር ሁሉ እየነገራት፣ መንፈሱ ተያዘ እኮ ይኸውልሽ እንደዚህ ሆኜ እንደዚህ ሆኜ ሲላት፣ ከዛ ልጅቷን ማየት እፈልጋለሁ አለችው። አንቺ ማትቀበይኝ ከሆነ እሷ ልታገባኝ ነበር የተነጋገርነው። ሂድ ካልተቀበለችህ ተመልሰህ ና እኔ ጋር ብላኛለች። ግን አንቺ ጋር እንድታረቅ 100% ዋጋ የከፈለችው እሷ ነች። ብቺ ልጅማ ማየት እፈልጋለሁ ብላ መጣች። ራሷ ተያይዞ መጥቶ ከዛ ባለቤቴን ስለሰጠሽኝና ስለመለስሽልኝ አመሰግናለሁ እና እሱን የመላመድ ፍቅር ወይም ደግሞ ከኔ ፍቅር እንዳይዝህ ተጠንቀቅ ብለሽ እንዳልሽው አንቺ ፍቅር እንዳይዝሽ ተጠንቀቂ። ምክንያቱም በጣም ጥሩ ስብዕና ያለው ሰው አድርገሽ ቀርጸሽ ስለሰጠሽኝ ይሄንን ባህሪውን ከቀረጽሽው በኋላ ስለሆነ ወደ እኔ አስረከብሽኝ አይምሮሽ ላይ እንዳይጻፍብሽ ስትላት እኔ ፍጹም ወንድሜ ነው ችግር የለውም ትዳር እናቴ እንዲህ ስለምትፈልግና እሱም ደግሞ አይኑን ጣል ስላደረገብኝ እንጂ እኔ ምንም ችግር የለውም። መጀመሪያ የወደድኩት እኔ ነኝ፣ ግን መንፈሳዊ ፍቅር ይበልጣል ብዬ በመንፈሳዊ ፍቅር ነው አሳልፌ ሁሉ ነገር ለእግዚአብሔር አሳልፌ የሰጠሁት። ለእኔ ደግሞ አይጠፋም ምናምን፣ ለእኔ ደግሞ ምንም የሚጠፋ ነገር የለም እግዚአብሔር ያስብልኛል ስትላት ጊዜ ለወንድሜ ላጋባሽ አለቻት። ከዛ ተሳሳቁና ወንድምሽ ትዳር ይፈልጋል? አዎ። ምን አይነት ሰው ነው? እኔ እንግዲህ የእግዚአብሔር ሰው ነው የምፈልገው። እኔ መልካም ነገር እፈልጋለሁ። እግዚአብሔርን ደግሞ በጸሎት እየጠየቅኩት ነው እና ቀስ ብለን እንነጋገራለን። በእናትሽ ለወንድሜ ላጋባሽ። ለወንድምሽ ካጋባሽኝማ ወደ ቤተሰብ ተጠጋሁ ማለት ነው። ብርቀው አይሻልም ባለቤትሽን አለቻት። አሃ እውነትሽን ነው፣ ይቅርብኝ ይቅርብኝ፣ ተይው እንዲያውም ትቼዋለሁ አለቻትና እዛው ተሳሳቁ። እና የእግዚአብሔርን ፈቃድ ስለፈለገች ብቻ በዚህ ምክንያት መቼም ሴቶች ቅጽበታዊ ዘዴ ጎበዞች ናቸው ብዬ የምናገረው ከመሬት ተነስቼ አይደለም። እንዲህ ያሉ በጣም ፈጣን የሆኑ ምላሾችን በመመለስ አንዳንድ ነገሮችን አይነ ጥላ ተከላክሎባት ነው ብላችሁ እንዳታስቡ። ለምን ልጅቷ በጣም እርግጠኛ ናት። በህልሟ አንድ መልከ መልካም የሆነ ሰው ማንነቱን ግን የማታውቀው ሰው እየታያትና እግዚአብሔር የእሱን ጊዜ እንድትጠብቅ እየመከራት እንደሆነ ነው መረዳው እኔ ከነገረችኝ አንጻርና በታረቁበት ቀን የአሩሲዋ ልጅ ጎበዟ ክርስቲያን ማለት ነው፣ ይችኛዋ እናትየዋ ከነ ልጃቸው ይሄ ባለታሪካችን ሚስቱ ሆነው የማማከር አገልግሎት ፈልገው እኔ ጋር መጡ። አንድ ላይ ተሰባስበውና ዛሬ የመጣ ነው ገጠመኝ ልንነግርህ ነው አሉኝ። ሁላችሁም? አዎ። ከዛ interview ያደረግኳቸው በራስህ ድምፅ አቅርበው አሉኝ። እና ሴትዮዋ እናትየዋ ማለት ነው ለዚህ ነገር አስተዋጽኦ ያደረጉት እሳቸው እንደሆኑ ስነግራቸው አይ ካልክማ እሺ ምን ችግር አለው ሸልመኛ አሉኝ። እሺ ችግር የለውም እሸልሞታለሁ ብዬ አንድ የቤተ ክርስቲያን ስዕል አለ ቤት ውስጥ ውጭ ሀገር ልትሄድ የነበረች ሴትዮ ረስታው መንፈስ አስረስቷት ነው ይመስለኛል። ገዝታ ምን ብላ ተጠቅልሎ ተቀምጦ 2 ወር ሙሉ ቁጭ ያለ የተጠቀለለ የመድኃኔዓለም ስዕል ነበረ። እና ማዘር ይሄንን እንኩ አልኩና ሰጠኋቸው። እኔ ዝም ብዬ ነው እንደተጠቀለለ እሱን ስዕል እስቲ አምጪው ብዬ ሰጠኋቸው። ሲፈታ ዋይ የምወደውን ታቦት ሰጠኸኝ አሉኝ። ውይ የኔ እናት መድኃኔዓለምን ይወዱታል አልኳቸው። እንዴ ታዲያ እሱን ያልወደድኩ ማንን ልወድ ነው? ለነገሩ በትግራይ ክልል አፋችሁ ላይ መድኃኔዓለም ነው የሚመጣው፣ አንደበታችሁ ላይ ራሱ ስትጠሩት ደስ ይላል ምናምን ብዬ እያወራን ምን እያልን ስዕሉን ሰጥቻቸው በጣም የሚገርም እኮ ነው። ሄደው እቤት ደርሰው ደወሉልኝና አጋጣሚ ስልክ ክፍት ነበርና ስዕሉን እኮ ታክሲ ውስጥ ረስተነው ወረድን አሉኝ። በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት ነገር ነው ብዬ እንግዲህ ስዕሉ ላይ ስልክ ቁጥር ከኋላ ጽፌበታለሁ። ማዘርዬ በዚህ ስልክ ቁጥር ደውሉና ይሄን ስዕል እቤት ውስጥ frame አለኝ አሉኝ። ለፍሬሙ የሚበቃ ካልሆነ ስዕሉ እቀይርሎታለሁ በሌላ የመድኃኔዓለም ስዕል እና ደውሉልኝ በዚህ ብዬ ከኋላ ስልክ ቁጥር ጽፌበት ነበር። የእግዚአብሔር ስራ እኮ ነው የሚገርመኝ የሚያስቀኝ። አንዳንድ ጊዜ ከአይምሮ በላይ ሲሆንብኝ በጣም ይገርመኛል። ስዕሉን ታክሲ ውስጥ ረስተውት ወረዱ። ግን ስዕሉ ለበጎ ነበረ። ስዕሉን ያገኙት ረዳቱና ሾፌሩ ነበሩ። ይህን ስዕልማ ቤቴ ነው የምለጥፈው ይላል ረዳቱ። No አይ ጋቢና ነው ረስተው የወረዱት፣ ጋቢና ውስጥ ነው የተገኘው የእኔ ስዕል ነው ብሎ ሁለቱ ተከራክረው እጣ ይጣጣላሉ። እጣ ሲጣጣሉ ለረዳቱ ይደርሰዋል። ረዳቱ ስዕሉን ወስዶ ቤቱ ሲለጥፈው እናትየዋ ስዕሉን ከመለጠፉ በፊት እያዩት ነበር። ስዕሉን አገላብጠው እስቲ በእናትህ ይሄ ስዕል ቆንጆ ነው ለመድኃኔዓለም፣ ለእህቴ ደግሞ ሌላ ስዕል እንትን ስልክ ቁጥር ከኋላ አለው ደውልለት ይላሉ። ከዛ ሲደውል ስዕል ታክሲ ውስጥ አግኝተን ነበርና እንደዚህ ነው ሲል ጊዜ ልጄ ወንድሜ ያልኩት ስዕሉ እናንተ ቤት የገባው ለበጎ ነው። አየህ ደውለህ ሌላ ተጨማሪ ስዕል ፈልገህ ነው የደወልከው፣ ግን ለበጎ ነው እናንተ ቤት የገባው፣ ይሁን ችግር የለውም ውሰዱት። ግን ሴትየዋ በጣም በሚገርም ሁኔታ በጣም ስዕሉን ረስተው በመግባታቸው በጣም ተናደው ነበረ። ግን ይሄንን ነገር እነግራቸዋለሁ፣ ስልክ ቁጥር ይኸውልህ ደውልላቸውና ስዕሉን ከፈለጉ መውሰድ ይችላሉ። ስዕሉን ልስጦት እና እኔ ሌላ ስዕል ከሱ ወስዳለሁ ብለህ ንገራቸውና ብትሰጣቸው ደስ ይለኛል አልኩት። ኧረ ይመችህ ችግር የለውም መጥቼ ወስዳለሁ ብቻ ቦታህን ንገረኝ አለኝ። ቦታውን ነገርኩት። እኔ ሱቅ መጥቶ ስዕል ወሰደ ለራሱ ማለት ነው። ግን ለሴትዮዋ ያንን ስዕል መልሶ ሰጣቸው። በተዘዋዋሪ መንገድ ለራሱ ስዕል ፈልጎ ሌላ ተጨማሪ ለጎረቤት ላክስት ነው ለምናምን ፈልጎ ሲደውል ስዕሉ ተገኘ ማለት ነው። እና መድኃኔዓለም ለሚወዱት መልሶ ቤቱ መግባቱ አይቀርምና በጣም ነበር ያዘንኩት አሉ። ተናድጄ ነበር አሉ። ይሄ ስዕል ቤቴ ሳይገባ ጭራሽ ደግሞ ከሁሉ ያናደዳቸው ምንድን ነው? እኔ መድኃኔዓለምን እንደምወደው ሳልነግረው ራሱ አውቆ የመድኃኔዓለም ስዕሉ ሲከፈት የመድኃኔዓለም ስዕል ሆኖ ተገኝቶ እንዴት ከእጄ ወድቆ ይጠፋል?
ብለው ተናደዋል። እኔ ራሴ ሲከፈት ስዕሉ የመድኃኔዓለም መሆኑ መገኘቱ ገርሞኛል። እና በተዘዋዋሪ መንገድ ሴትየዋ ጋር ይሄ ስዕል እንዲገባ ተፈልጓል። ከዛ በኋላ የተፈጠረው ነገር ነው ደግሞ የበለጠ በጣም የሚያስደንቀው። ስዕሉ መጥቶ ከተለጠፈበት ጊዜ ጀምሮ ቤት ውስጥ የአይጥ ማዕት ተተረማመሰ፣ ትርምስምስ አለና ለካ ያ ስዕል ስዕሉን እኔ የንስሐ አባቴ መጥተው እዛ ኤፍታህ መጥተው ጸበል ሲረጩና ጸሎት በሚያደርጉበት ሰዓት እሱ ስዕል ፊት ነበረ ጸሎት ያደረጉት። አንደኛ ነገር፣ ሁለተኛ ነገር ደግሞ ያን ስዕል አንድ ከዋልድባ የመጡ አባት ነበሩ። እሳቸውን ፊት ዘርግቸው ነበረ። ስለ ስዕል፣ ስለ መድኃኔዓለም ስዕል ሳስተምር ሳስረዳ ስናወራ ዘርግቸው አሳይቻቸው ነበርና ጸሎት ያርጉበት እፍ በሉበት ብያቸው እፍ ብለውበታል። እንግዲህ የተለየ ነገር የሆነው በዚህ ምክንያት ነው ማለት ነው። አያችሁ የእግዚአብሔር ስራ በጣም ይደንቃልና ስዕሉ ሴትዮዋ ቤት ከገባበት ጊዜ ጀምሮ ቤት ውስጥ ያሉት አይጦች ትርምስምስማቸው ወጣ በቃ። እና ጸበል እየረጩ ስዕሉን እዛም አንዴ ጓዳ፣ አንዴ ሳሎን፣ አንዴ መኝታ ክፍል እያደረጉ እየሰቀሉ ቤቱን አጸዱት። አይጥ ማለት ምን ማለት መሰላችሁ? መተት ማለት ነው። አይጥ ማለት ድግምት ማለት ነው። ሰላቢ ማለት ነው። ከጎረቤት የሚላክም በአይጥ ላይ ተደግሞ የሚላክ የሰላቢ መንፈስ እኮ አለ። እኔ እንኳን ባልበላው እንጀራውን አይጧ ግን ሄዳ የቤቱን እንጀራ ትብላ መሶቡን ትብላ ተብሎ የሚላክ መንፈስም አለ። ብዙ ሰዎች አይጦች እንጀራ ስለሚበሉ መሶቡን በልተው ከዛ እንጀራ ውስጥ ገብተው አበላሽተው የሚሄዱ ነው የሚመስላቸው። የሰላቢ መንፈስ ብዙ ነው። አንደኛ እንጀራውን አሻግትባቸው ተብሎ በአይጥ ይላካል፣ በበረሮ በምናምን በብዙ ነገር ይላካል። ሁለተኛ ነገር ደግሞ እንጀራው ከላይ ጀምሮ እስከታች ድረስ በአይጥ ይቦደሳል ወይ መሀል ላይ ይቀደዳል። ሌላ ደግሞ በአይጥ ብቻ ብዙ ነገር አለ። በእንስሳት በድመት በውሻ የማይደረግ ነገር የለም። ብቻ የዞሮ ዞሮ የሰላቢ መንፈስ ነው። ምን ታደርጋላችሁ እናንተ እንደዚያ ነገር ሲያጋጥማችሁ? ጸበል ቤቱን መርጨት፣ ከዛ ጸሎት ማድረግ፣ እጣን ማጠን። ቤት ውስጥ እጣን አታጥኑ የሚሉትን ተዋቸው፣ አትስሟቸው። ይሄን ችግር የለውም። እጣን ማለት እኮ መልካም መዓዛ ያለው የቤተ ክርስቲያናችን የሰጠችን መልካም መዓዛ ያለው አንድ የተቀደሰ እቃ ማለት እንጂ ይሄን ያክል የክርስቶስ ስጋና ደም ቤታችን ገብቶ እንዴት ነው እጣን ቤት አይግባ የሚባለው? ደሞስ ቆርበን ቤት የምንገባ ከሆነ ተከትሎት ማዕጠንቱ ይመጣል እንጂ ወደ ቤት ሌላ ምን ይደረጋል? ምንም ማለት አይደለም። ቤቱን እንዲያውም ለመቀደስ ይጠቅማል። ቤቱን ለመባረክ የአይነ ጥላን ክፉ የሆነ ጠረን ለማስወገድም ይረዳል እንጂ ሌላ ምንም ችግር የለውም። እና ይሄንን አድርገው ሴትየዋ ተገላግለዋል በተዘዋዋሪ መንገድ። ልጁ ከሚስቱ ጋራ እንዴት ወደ ቤቱ እንደተመለሰ ልንገራችሁ። ከሚስቱ ጋር ሲመለስ ሁለት ተቃውሞ ገጥሞታል። አንደኛ እሷ በእልህና በንዴት ከዚህ በኋላ ይሄ ሰውዬ መጥቶ አይመጣም ብላ አስባ ትንሽ ከሆነ ሰው ጋር ተላምዳ ነበረ እዛ ሰፈር ውስጥ። እና ትትሃት የሄድከውን ሚስት መልሰህ መጥተህ ደግሞ እዚህ ትረበሸኛለህ እንዴ ምናምን ብሎ አንድ የሆነ ጎረምሳ ትንሽ አስቸግሮት ነበረ። እና ስነ ስርዓት አድርግ፣ የልጆቼ እናት ነች፣ መልሼ ታርቂያታለሁ፣ አርፈህ ተቀመጥ፣ አለበዚያ ከባድ ችግር ውስጥ ነው የምትገባው ብሎ ሲነግረው አልሰማ ሲለው ለፖሊስ ሄዶ ተናግሮ ፖሊስ መጥቶ ቤት ድረስ ነው አስጠንቅቆ ስነ ስርዓት አድርግ፣ ታርቀዋል፣ በቃ አርፈህ ተቀመጥ። ተጣልተው ከዛ ታረቁ፣ ሌላ ነገር የለም። እሷም መስሏት ከአንተ ጋር ተላመደች። ከዛ በኋላ ባሏ ሲታርቃት ወደ ልጆቹ አባት ተመለሰች። ሌላ ነገር የለም። ይሄ ነገር ድጋሚ አሁን ችግር እፈጥራለሁ ብትል ችግር ውስጥ ነው የምትገባው፣ record ተይዞብሃል ተብሎ በዋስ ተፈታ። እንደገና ደግሞ ወደ አዲስ ቤት ተከራይተው ሲወጡ፣ ሌላ ቤት ማለት ነው፣ ተከራይተው ሲወጡ ከዚህ በፊት አበድሮት የነበረ ሰው ስልክ ቁጥር አግኝቶ ሲደውልለት ጭራሽ ካሁን በኋላ ከደወልክ ትጎዳለህ ነው ያለው። ገንዘብ አበድሮታል። ገንዘቡን ነው የጠየቀው፣ የራሱን ገንዘብ ነው የጠየቀው ይሄ ልጅ። እና ጉዳት ሊያደርስበት ሞክሮ ነበረ። ሰው ልኮበት ጉዳት ሊያደርስበት ሞክሮ ነበረ። ግን ያው አይነ ጥላው ውስጥ ያለው መንፈስ እየተበቀለ ሊያጠቃው መሞከሩን እንጂ የሚያስበው ይሄ ልጅ እዛኛው ሰውዬ ላይ ቂም አልያዘም። እግዚአብሔር ይቅር ብሎታል። ንስሐ ገብተው ስጋ ወደሙ ለመቀበል የበዓለ 50 ይለፍና የሰኔ ጾም መግቢያ ላይ እንቆርባለን ብለው ቀጠሮ ይዘዋል። አሁን ወደ ነበሩበት ህይወታቸው እግዚአብሔርን ይዘው ከድህነት ጀምረዋል። አሁን የሰላቢ መንፈስ ወይም የሰላቢ ገንዘብ አባቱ ላይ የነበረው ገንዘብ እጁ ላይ የለም ማለት ነው። ከዜሮ ሊጀምር ነው ማለት ነው። አያችሁ፣ ያ ሁሉ ሀብት ያ ሁሉ ንብረት አለቀ፣ ተንኮታኮተ። ከዛ በኋላ አለን የምንለውን ነገር ካልጨረስን እግዚአብሔር አይጀምርም የሚባለው ለዚህ ነው። እኛ ብዙ ጊዜ ለመዳን ብዙ ነገር እንሞክራለን፣ ግን አለኝ ብለን የምናስበው ለመዳን የሚጠቅመውን ነገር በሙሉ ተጠቅመን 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 መጨረሻ ላይ ተስፋ ስንቆርጥ ነው እግዚአብሔር ጋር የምንመጣው። አንተ ነህ ተስፋዬ ስንለው አሁን ከመጣችሁማ ችግር የለውም ብሎ ደግሞ እሱም ቸር ነው ይቀበላል እጁን ዘርግቶ። አሁን እንግዲህ የሰኔ ጾም መግቢያ ላይ እንቆርባለን ብለው ቀጠሮ ይዘዋል። ቀኖናቸውን already ጨርሰዋል። ልጆቻቸውን በድህነት ሊያሳድጉ፣ እናትየውም ደግሞ ከባድ ፈተና ሆነውበት ነበር። እንዲያውም ሶስተኛ ፈተና ማለት ይቻላል። ግን ከሆነ ይሁን እንግዲህ ምን ይደረግ፣ ተመልሰሽ ከመጣሽ ከገባችሁማ ምን ችግር አለው ብለው ልክ ልጃቸው እንዳላጠፋ እኔ እፈታዋለሁ ብላ እሷ እንዳለች አድርገው ነው የሚያስቡት የነበረው አይምሯቸው ላይ የተጻፈው። እማዬ ግን አስተውለሽዋል? ግን ይሄ እኮ የኔ ችግር እኮ ነው፣ እኔ ነኝ እኮ ልፍታሽ ያልኳት፣ አልፈልግም ብያልኩት እኔ ነኝ፣ ለምንድን ነው ጠምደሽ ያዝሻት ብሎ እናቱን ቀስ ብሎ አረጋግቶ ነው ወደ መስመር ያመጣቸው። በዚህ ውስጥ የእግዚአብሔር ስራም አለ ብዬ ነው የማስበው። ምንም እንኳን እኔ አንድ ቀን አግኝቻቸው አንድ ቀን ብቻ ያገኘኋቸው ቢሆንም የጸሎት ክፍል ልሰራላቸው ወደ ቤታቸው ስመለስ ነው ድጋሚ ያገኘኋቸው። ጎረቤቶቻቸውም አዲስ ናቸው፣ ጓደኞቻቸውም አዲስ ናቸው። ሁሉ ነገር አዲስ ነው። እግዚአብሔርንም አውቆታል። ሚስቱም ብዙ የገባት ነገር አለ። እንዲያውም ጭራሽ ከሁሉም በልጣ ብሳ ነው የተገኘችው። አሁን እነዚህ እቺ የድሮ ጓደኛዋን ሁሉ ማለት የድሮ ጓደኛ አልኩኝ፣ ይቺ አዲስ የመጣችዋ ልጅ ለቁም ነገር ያበቃችዋ ልጅ ሁሉ ቤት እየጠራቻት ጓደኛዋ ሁሉ አድርጋታለች። ብንቀራረብ ነው የሚሻለው፣ በርቀት ጥሩ አይደለም ብዬ አስቤ አቀረብኳትና ከዛ በኋላ ግን እግዚአብሔርን ይቅር በለኝ፣ እሷ ይሄን ሁሉ መስዋዕትነት ከፍላ እንደዚህ ባሌን ካስረከበችኝ እኔ እንዴት ለምን እጠራጠራታለሁ? ስብዕናዋንና መንፈሳዊነት ይብለጥ ብዬ ስብዕናዋንና መልካምነቷን ነው እንጂ ማየት ያለብኝ ገና ለገና ባሌን ትቀማኛለች ብዬ ማሰብ የለብኝም ብዬ ራሴን አስተካክዬ አሁን ጓደኛ አድርጊያታለሁ። ንጹሕ እህታችን ነች፣ የሁለታችንም እህት ሆናለች እና በጣም ነው የማከብራት። በዚህ አጋጣሚ ንገርልኝ ብላ ያለችኝ ነገር ምንድን ነው? አክባሪሽ ነኝ፣ አድናቂሽ ነኝ። በጣም የምትወጂውን ሰው ለእውነት አስረክቦ መስጠት በጣም ከባድ ነው፣ ለሕሊና ይከብዳል። እውነት ማለት ልጆቹና እኔ ነን። እኔ ስትል ሚስቱ ማለት ነው። እኔ ሚስቱ፣ ትክክለኛ ሚስቱና ልጆቹ ነው። እውነት ማለት ትክክለኛው የቀደመው ሕይወቱ እንጂ እኔ አይደለሁም ብለሽ በማሰብሽ በጣም አክባሪሽ ነኝ ብላ መልእክት አስተላልፋለች። ይህንን ገጸ ባህሪ ተላብሳችሁ እየኖራችሁ ላላችሁ ትክክለኛ ለሆናችሁ ወንድምና እህቶቼ ይሁንላችሁ፣ መታሰቢያነት ማለት ነው። የዚህ ገጠመኝ አሳልፎ መስጠት በጣም ደስ እንደሚል የተማርነው ከክርስቶስ ነው። ራሱን ነፍሱን አሳልፎ ሰጠ፣ ስለ ሰው ልጆች ራሱን አሳልፎ ሰጠ የሚለው ፍቅር ሲማርከን ነው፣ ሲገባን እኮ ነው የምናውቀው። እማ ፍቅር እመቤታችን ቅድስት ድንግል ማርያም ልጇን አሳልፋ ሰጥታ ሕይወት እንድናገኝ የፈቀደችው እናትነቷም ለእኛ እንዲሆን አምላክነቱም ለእኛ እንዲሆን በአንድ ድንጋይ ሁለት ወፍ እንድንሆን ነው። ግን ደግሞ የመጣውም ደግሞ ለዚሁ ዓላማ እንደሆነ በልቧ ሁሉ ነገር ትጠብቀው ነበረ ስለሚል መጽሐፍ ቅዱስ ቀድማ ሁሉ ነገር ስለምታውቅ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ ይሁንልኝ ብላ አምና ተቀብላ ከክርስቶስ ቀጥሎ ደግሞ ዮሐንስን ልጅ አድርጋ እኛም ልጆቿ ሆነን ይኸው እስካሁን አለን እና ዮሐንስን ደግሞ አሳልፎ የሰጠን በዮሐንስ ውስጥ እኛ ስላለን ነውና አሳልፎ መስጠት በጣም ጥቅም አለው። መጥምቁ ዮሐንስም ደቀ መዛሙርቶቹን ለክርስቶስ አሳልፎ ሰጠ። ዲያብሎስም ሲኦል ውስጥ ያሉትን ነፍሳቶች በሙሉ አሳልፎ የሰጠው መስጠት ስላለበት ነው። ግድ የሚረከበው ኃይል ስለመጣበት ነው። እና አሳልፎ መስጠት የግድ የሚጠቅምበት ቦታ አለ። አንዳንድ ጊዜ ደግሞ በመናፍስት ተነጥቀን ደግሞ አሳልፈን ራሳችንን ለመጥፎ ነገር የምንሰጥበት ጊዜ አለ።
ግን ለእውነት ነው አሳልፈን መስጠት ያለብን። እውነት መቼም ቢሆን ስለምታሸንፍ ትከራለች እንጂ አትበጠስም፣ ትቀጥናለች እንጂ አትሰበርም። እና ለእውነት ሁላችንም እንቁም። ኢየሱስ ክርስቶስ ሕይወት ነው፣ እውነት ነው፣ መንገድ ነው። ያለኔ ምንም ልታደርጉ አትችሉም ብሏል መድኃኔ ዓለም አባታችን። ከኔ ጋር የማይሰበስብ በከንቱ ይበትናል ነው የሚለው ሲናገር በመጽሐፍ ቅዱስ ውስጥ። ከኔ ጋር ያልሰበሰበ በከንቱ ይበትናል። አስራት በኩራት ያልወጣበት እንዲሁም ደግሞ ከእግዚአብሔር ጋር ያልተሰበሰበ ልቦና በሁሉም ሃይማኖት ውስጥ ሲያመነዝር ይኖራል፣ ሲሴስን ይኖራል። ሌላው ደግሞ ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ። እሱም የድንግል ማርያም ልጅ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። አንድ ስም አለ፣ መድኃኒት የሆነ ስም። ብዙዎች ኢየሱስ ብለው ሲጠሩት ይድናሉ። ብዙዎች ማረፊያችን ነህ፣ እረፍታችን ነህ፣ እረኛችን ነህ፣ አባታችን ነህ፣ ብርሃናችን ነህ፣ ንጉሳችን ነህ እያሉ ሲጠሩት እንዳሉት ይሆንላቸዋል። ለምን? ስለሚያምኑት ነው። እኛም ደግሞ መድኃኔ ዓለም ብለን ስሙን እንጠራዋለን። የዓለም መድኃኒት። በዮሐንስ ወንጌል ምዕራፍ 4 ላይ እነሆ የዓለም መድኃኒት ይሆን ዘንድ እንደመጣ አንቺ ብለሽ ሳይሆን እኛም አይተናል በዓይናችን ብለው ለዛች ለሳምራዊት ሴት የአገሯ ሰዎች እንደነገሯት እኛም ደግሞ መድኃኔ ዓለም እንለዋለን። ከመጽሐፍ ቅዱስ ያገኘነው ስም ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የእርግማንን መንፈስ አጥፋልን። የእርግማን መንፈስ እጅግ በጣም አሰቃቂና እጅግ በጣም ሰባሪ ነው። ይህንን መንፈስ ግን ብዙዎቻችን አልተረዳነውምና ጌታችን ሆይ እባክህን ከኛ አርቅልን። በሚቀጥለው አንድ ሌላ የእርግማን መንፈስ የሰራው ተንኮል አለ። ገጠመኝ ነው፣ አቀርብላችኋለሁ። እሱን ሳቀርብ ስለ እርግማን መንፈስ በደንብ አድርጌ አብራራላችኋለሁ። ገጠመኙ አጭር ስለሆነ ማብራሪያ መጨረሻ ላይ በመስጠት ቢያንስ 40 ደቂቃና 30 ደቂቃ ገጠመኙን ከነገርኳችሁ በኋላ በማብራሪያ አስተምራችኋለሁ። በሌላ ጊዜ አለ አንድ የሌላ የእርግማን መንፈስ የሰራው እጅግ በጣም አሳዛኝ የሆነ ልጅ በአባቱ ላይ የሚሰራውን ስራ። ይሄኛው አባት ነው በልጁ ላይ እንትን ያለው፣ ይሄ ግን ልጅ በአባቱ ላይ የሚሰራውን ስራ ነው የሚያሳየው። እና በዛ ላይ እንማማራለን። አሁን የእርግማን መንፈስ እንርገመው፣ እኛ ራሳችን እናውግዘው መልሰን በእግዚአብሔር ቃል ማለት ነው። ቅዱስ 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 ኤልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድኃኔ ዓለም አማኑኤል እግዚአብሔር ሥላሴ ቅዱስ ኤልማስ ያህዌ ይርኤ እየተባልክ የምትጠራ አምላካችን ሆይ ስለ ቅድስት ድንግል ማርያም ብለህ ማረን፣ ይቅር በለን። እንደ ኃጢአታችን ብዛት እንደ በደላችን ክፋት አትቁጠርብን፣ እንደ ቸርነትህና እንደ አምላክነትህ ይሁንልን። በቅዱስ ሚካኤል ሰይፍ፣ በቅዱስ ገብርኤል ጦር፣ በቅዱስ ሩፋኤል እሳት፣ በቅዱስ ኡራኤል መብረቅ የተመታ ይሁን። የእርግማን መንፈስ በላያችን ላይ የተዋረደ ይሁን። የተደበቀ በልቦና ውስጥ፣ በአእምሮ ውስጥ፣ በሕሊና ውስጥ፣ በስጋችን ውስጥ የተደበቀ የእርግማን መንፈስ የተመታ ይሁን። የጠቋር እርግማን፣ የአዳልሞቴ እርግማን፣ የወሰንገላ እርግማን፣ የአይነ ጥላና የቡዳ የዛር የቃልቻ እርግማን መንፈስ በሙሉ የተመታ ይሁን። በየትኛችንም ውስጥ ያለን፣ በእግዚአብሔር መንፈስ ውስጥ ያለን፣ የትኛውም ሀገር ውስጥ ያለን ክርስቲያን ተብለን የምንጠራ፣ በሌላም ሃይማኖት ውስጥ የምንገኝ ወንድምና እህቶች ይህን ትምህርት የምታዳምጡ የእርግማን መንፈስ የተመታላችሁ ይሁን። በቅድስናዋ፣ በድንግልናዋ፣ በመመረጧ፣ በአማላጅነቷ፣ በእናትነቷ እርኩሳን መናፍስት የተመቱ ይሁኑ። በአባታችን በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በአቡነ እስትንፋሰ ክርስቶስ፣ በአባ መብዓ ጽዮን፣ በአቡነ ዜና ማርቆስ፣ በአቡነ ሀብተ ማርያም፣ በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ፣ በቅድስት ሳቤላ፣ በቅድስት ባርበራ፣ በቅድስት ዮስቲና፣ በቅድስት አፎሚያ፣ በእናቶቻችን በአባቶቻችን ጸሎት ጠላታችን ዲያብሎስ እርግማን የተመታ ይሁን። በተወጋው ጎንህ፣ በፈሰሰው ደምህ፣ በአማኑኤል ስምህ ጠላታችን ዲያብሎስ ይመታ ዘንድ እንዲህ ብለን እንጠራሃለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ልቦናችንን በቃልህ አጽናልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ ከኃይለኛው ከጌታዬም በታች ራሴን ደፋሁኝ። ተለመነኝ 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 ኃጢአቴን ተወልኝ። ተለመነኝ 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 ጌታ ይቅር አለኝ። እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ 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 ኃጢአቴን ተወልኝ። ተለመነኝ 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 ጌታ ይቅር አለኝ። ላመስግን ጌታ ተለመነኝ፣ ለክብር ላሸብሽብ ተለመነኝ፣ አንተን መርጫለሁ ተለመነኝ፣ በፍቅር ልሰብሰብ ጠላት እንዳይከበኝ፣ በፍቅር ልሰብሰብ ጠላት እንዳይከበኝ። እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ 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 ኃጢአቴን ተወልኝ። ተለመነኝ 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 ጌታ ይቅር አለኝ። ግራ ቀኝ እንዳላይ ተለመነኝ፣ ስምህ ይከልለኝ ተለመነኝ፣ እንደ መግደላዊት ተለመነኝ፣ መድኃኒቴ ሁነኝ ጠላት እንዳይከበኝ፣ መድኃኒቴ ሁነኝ ጠላት እንዳይከበኝ። እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ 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 ኃጢአቴን ተወልኝ። ተለመነኝ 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 ጌታ ይቅር አለኝ። መክሊቴን ባርክና ተለመነኝ፣ ቃልህን ልፈጽም ተለመነኝ፣ ልብ ስጠኝ ጌታ ተለመነኝ፣ ሕይወቴ እንዳይጨልም ጠላት እንዳይከበኝ፣ ሕይወቴ እንዳይጨልም ጠላት እንዳይከበኝ። እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ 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 ኃጢአቴን ተወልኝ። ተለመነኝ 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 ጌታ ይቅር አለኝ።